ይህን ልመሰክር ነው ዛሬ የመጣሁት። ጨለማ አያመልክም፣ ጨለማ አይደለም፣ በብርሃን የሚመላለስ ነው። በብርሃን የሚመላለስ ነው። መልካም ሕዝብ ነው። እየተባረከ ነው። አስተዋይ ነው። ፈሪሃ እግዚአብሔር ያለው ነው እና ይሄ በቃ አጉል የኦርቶዶክስ እምነትን ከደብተራ ጋር፣ ከቄሶቹን ከአዳልሞቲ ጋር፣ ተብታቢ ምናምን እያሉ አጉል እምነቱን እንድንጠላ የሚያስተምሩ አስተማሪዎች በብዛት አሉ፣ በብዛት አሉ። እነዚህን አስተማሪዎች የማይቀበል ትውልድ እየተፈጠረ ነው በፕሮቴስታንት እምነት ላይ። ምክንያቱም ከሞቅታ ያለፈ፣ ከሙዚቃ ያለፈ፣ ከሙዚቃ ጋጋታና ከስሜት ያለፈ ህይወትን ስላልሰጡን እኛ እምነታችንን ወደን፣ ክርስቶስ ኢየሱስን መድኃኔዓለምን ወደን ለሱ ያለንን ልብ ለመስጠት ቤተክርስቲያን ስንሄድ ዳሌዋን ወጥራ፣ እኔ ቤተክርስቲያን ላይ ነው ማወራ፣ ጥፍሯን ነጥላ የምትመጣ ሴት ሌላ ነገር እንድታስብ የምታደርግህ፣ ያን ነገር ላለማሰብ እንኳን ጻድቅ ነኝ ብለህ ብትል እነሱ የሚያደርጉት፣ ከጀርባቸው እነሱ የሚያደርጉት ከ night club ያልተናነሰ ቤተክርስቲያን የተባለ በስም ነገር ግን አጥቢያ የተባለ ክለብ እያፈራን ያለን ህዝቦች ነው እና በዚህ አፍረን እኔ ግን ኑ በብርሃኑ ተመላለሱ እያሉ ራሱ comment ሲጽፉ አንተ ቤት በጣም ደስ እያለኝ ነው። እና ኦርቶዶክስ ተዋህዶ እምነት በብርሃን የምትኖር፣ እውነት የሆነውን ደግሞ ብርሃን ክርስቶስ ኢየሱስን የምታመልክ ነች። ማንም እዚህ ጋር መጥቶ በቃል ሞግቶ እንደዚህ አይሉም፣ እንደዚህ አይቀበሉም፣ ክርስቶስን ይክዳሉ፣ ማርያም እንደዚህ ትላለች፣ ምንም ብትሉ እኔ እቀበላችሁ የምቀበላችሁ የራሴ አቋም ስላለኝ ማለት ነው። እና ብዙ እንድታወሩ ፈልጋለሁ፣ ብዙ እንድታስተምሩ ፈልጋለሁ። ከጀርባ የለጠፍከውን ምስል ሳይቀር አከብራለሁ፣ አከብራለሁ። ለምን አንድ ሰው ይሄ ምስል አሳይተኸው እንኳን በእግዚአብሔር ስትለው ከተወ አንተን መምታት፣ ይሄን ምስል እንኳን ታክሲ ላይ አድርጎ ስለ ምስሉ ስታወራው ያ ሰው ቀና አመለካከት ካለው በቂ ነው፣ በቂ ነው። እኛ ምስል ላይ አላግጠን፣ የሰው ህይወት ላይ አላግጠን፣ የሰው ኑሮ ላይ አላግጠን የምንኖር ነን እኛ አገልጋዮች የተባልን ማለት ነው። እኔ በአገልግሎት ውስጥ ባልኖርም ወክዬ ነው እነሱ ማወራው። እኔ ለኩነኔ ስላልመጣው ማለት ነው። ለኩነኔ ስላልመጣው ማለት ነው። እና ዛሬ አንድ ማነው ስሙ የሚባልም ኮፍያ ያደርጋል ብዙ ጊዜ፣ ቪዲዮን እያየ ነበር። ኢየሱስ ለአንተ ምንድን ነው? ካየው ቪዲዮን መድኃኒቴ ነው፣ ኢየሱስ ለአንተ ምንድን ነው፣ እንዲህ ነው እያለ ሲጠይቃቸው ነበር። እና ቤተክርስቲያን ውስጥ፣ የኦርቶዶክስ ቤተክርስቲያን ግቢ ውስጥ ነው የተቀረጸ እና ኢየሱስን እንደሚጠሉ የሚሳል ስዕል አለ። ኢየሱስን የሚጠላ
እና ያያ ዘልደታ፣ ያያ ዘልደታ ነው መሰለኝ ቪዲዮ።
አዎ። እና ኢየሱስን የሚጠላ አንድም የኦርቶዶክስ እምነት እንደሌለ እና እኔ by the way ጴንጤ ነኝ ብዬ እንደማላፍር ኦርቶዶክስ ነኝ ብል ራሱ ማላፍንበት ማንነት ስላላችሁ፣ ቄሶቹ ስርዓት ያላቸው፣ መምህራን ስርዓት ያላቸው፣ ፈጣሪን የሚፈሩ፣ ይሄ ህዝብ እንዴት ሊከበር አይገባውም? እና አሁንም እኔ ብዙ የሚያውቁኝ የፕሮቴስታንት እምነት ወንድም እህቶች አሉ። እምላቸው ነገር ቢኖር ኦርቶዶክስ ተዋህዶ ደብተራ አይደለችም፣ አጋንንት አይደለችም። የእግዚአብሔር መንፈስ ያለባት፣ ጠንካራ ህዝብ ያለባት፣ ስነስርዓት የሚያውቅ ህዝብ ያለባት የሃይማኖት ተቋም ነች። የሃይማኖት ተቋም ነች እና እቺን እምነት አይመስልም እንጂ አሁን እኛ ብዙ ጊዜ ጌታን ተቀበሉ እያልን እንላለን እንጂ ብዙ ከእናንተ የምንቀበለው ነገር አለ። ብዙ ከእናንተ የምንቀበለው፣ የምንወስደው፣ የምንማረው ነገር አለ እና እውነት በብርሃን እየተመላለሳችሁ ስላለ፣ እግዚአብሔር ከእናንተ ጋር ስላለ እና እውነት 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 ፈለገ ነው የምልህ፣ የእውነቴን ነው የማወራ። ይሄ ልባችሁ አይወሰድባችሁ። በቃ ይሄ ልባችሁ አይወሰድም። መድኃኒዓለም ጨምሮ ጨምሮ እናንተን ያበርታችሁ፣ ያግዛችሁ። እኔ ከሕፃንነቴ ጀምሮ፣ ከውልደቴ ጀምሮ በፕሮቴስታንት እምነት ውስጥ አድጌያለሁ። የዛሬ 4 ዓመት ብዙ ብዙ የሚባል ከ80 በላይ ወጣቶችን worship lead አድርጌያለሁ በ high school ላይ። በዚህ በማድረግ ጊዜ ብዙ የመጽሐፍ ቅዱስ ትምህርቶችን ለማንበብ ሞክሬያለሁ። ግን የማነብበት የነበረው motive ልክ አልነበረም። ከማወቅ አንጻር ሳይሆን ከመብለጥ አንጻር ነበር። አየህ፣ ይሄ ጨለማ በጨለማ ያሉ እየተባለ እነዚህ ጨለማ ምናምን ጨለማ ገባ ጨለማ እየተባለ ጨለማ የለም። ጨለማ ዝሙት ነው። ጨለማ ሺሻ ቤት ተቀምጦ ቅዳሜ እሁድ መድረክ ላይ መቆም ነው። ጨለማ ከዘፈን ግጥም አውጥቶ መዝሙር መስራት ነው። ጨለማማ ማለት የእግዚአብሔርን ቃል እሁድ ሰብኮ ሰኞ ከአንድ ጋለሞታ ጋር መተኛት ነው። ጨለማ ይሄ ነው።
ጨለማ ይሄ ነው። ጨለማ ይሄ አይደለም። ቤተክርስቲያን 12 ሰዓት በብርድ ተነስቶ እዛ እስከ 4 ሰዓት ገብተህ ተኝተህ ሄደህ መድረክ ላይ ቆመህ ከምታሾፍ በጠዋት ሄዶ ጸበል መጠበቅ ብርሃን ነው፣ ጨለማነት አይደለም። አምላክን መፈለግ ነው። የአምላክን ቃል መስማት ነው። እኔ ሌሊት እንኳን የሚካኤል ቤተክርስቲያን ላይ እዛ ሰፈር አድጌያለሁ። የቤተክርስቲያኑ ድምፅ ስሰማ ደስ ይለኛል፣ ደስ ይለኛል። ማለት ምኑ ይከፋል? እስኪ ንገሩ። የእግዚአብሔር ስም እኮ ነው። በግዕዝም ይነገር በምንም ይነገር እግዚአብሔር ክበር፣ እግዚአብሔር ከፍ በል፣ ቀን ጨመርክልን፣ ቀን አመጣህልን። ማን ነው እስኪ ተናገር። እስኪ እኛ እምነት ላይ እስኪ ወንድ የሆነ ሰው እስኪ ይምጣና እዚህ ጋር ገብቶ እስቲ ቁጭ ብሎ 20,000 ብር ሳይሰበስብ የሚሰብክ ፓስተር አለ ወይ? እስቲ አከሌ ፓስተር መጥቶ እኔ ሳይከፈለኝ ለዚህ ህዝብ በሌሊት ተነስቼ በብርድ ተነስቼ ወጥቼ እየተቃጠልኩኝ አገለግላለሁ የሚል ካለ እስኪ አንድ ሰው፣ እኔ በብዛት ስለማውቃቸው ይታወቃሉ የሚባሉ ፓስተሮችን እሞግታለሁ፣ ይምጡ። የለም፣ የለም። Without benefit nothing in the church። ምንም ነገር የለም። No walking, no እንቅስቃሴ። ያው ካሜራማን አለን አለን። ድራማ ይሰራል ይሰራል። አስረግጬ ነው የምነግራችሁ። ድራማ ህይወት አይደለም፣ ህይወት አይደለም። በድሃ እንባ የሚሰራ ህይወት አይደለም። ግንስ ሰው ጽድቅን ለመፈለግ ብሎ፣ እግዚአብሔርን ለመፈለግ ብሎ ቅዱሳን ያሉበት ቦታ ተብሎ at least እንኳን ገዳም ውስጥ እኮ እግዚአብሔርን የሚሰሙ ሰዎች እኮ አሉ። ማለት እግዚአብሔር ክበር፣ ጠዋት ተነስተው መድኃኒዓለም ክበር፣ የወለድሽው ክበር። ምንም እኮ ይሄ እኮ ኃጢአት አይደለም። ይሄ እኮ ደብተራነት አይደለም እንዴ! እኛ ወጣቶች በፕሮቴስታንት ውስጥ ያላችሁ መንቃት አለባችሁ። ይሄ ጨለማ አይደለም። እኔ ዛሬ ሃይማኖትን ላጣላ፣ ሃይማኖትን ልሰብክ አይደለም የመጣሁት፣ ግን ስለ እውነት እቆማለሁ። እኔ አላደበዝዝም፣ እውነት እውነት ስለሆነ፣ እውነት እውነት ስለሆነ። ስለዚህ ይህ እምነት፣ ይህ የተከበረ እምነት ውስጥ ያለውን እምቅ የሆነ መልካምነት፣ እምቅ የሆነ ኃይል፣ እምቅ የሆነ ተስፋ፣ እምቅ የሆነ ፍቅርን የሚያጠፉብንን ሰዎች አትስሙ። ህይወታቸው በገንዘብ የተነደፈ ስለሆነ። እኔ በእምነት ከተባለ ይኸው 25 ዓመት ሊሆነኝ ነው። 25 ዓመት ሙሉ ፕሮቴስታንት ነኝ። ማንም የማያውቀውን፣ አሁን ላይ አገልጋይ ነኝ የሚለው አገልጋይ የማያውቀውን መዝሙር ግጥም አውቃለሁ፣ አውቃለሁ፣ መዘመር እችላለሁ። Sunday school ላይ ብዙ ነገር ተምሬ አድጌያለሁ። ግን አንድ የማልዋሸው እውነት አለ። ኦርቶዶክስ ደጋሚ አይደሉም። ኦርቶዶክስ ተዋህዶ አማኞችም አስተማሪም ደብተራ አይደሉም፣ አይደሉም። አንድ ሰው ደብተራ በተገኘ ቁጥር ሙሉ እንትኑን ብዥ ለማድረግ የሚሰራ ስራ ይቅር። ገዳም ላይ ሄደው ቪዲዮ ሲሰሩ ለእምነታቸው ብለው፣ ለሃይማኖታቸው ብለው፣ ላመኑበት ነገር ብለው ምንም ውስጥ ይጠመቁ፣ ምን አገባህ? እዚህ በምን ሶፍት እየተጠመቅክ አይደል? ስለዚህ ስለ እውነት እንኑር ነው። እኔ አሁን መልእክቴ ዛሬ ስለ እውነት እንኑር። እውነት አለ። እውነታችሁን አጥብቃችሁ ያዙ። እኔ ከእናንተ የተማርኩት ፍቅር ነው። Even እኔ ያደግኩበት ሰፈር ላይ እሁድ ጠዋት ስጫወት ጸበል ተጠምቀው መጥተው፣ ማለት ኳስ ተጫውተው ጸበል ይሄዳሉ፣ ጸበል ይሄዳሉ። ጸበል ተጠምቀው ወደ ቤት ይገባሉ። አንዳንድ ማውቃቸው የሰፈሬ ሰዎች እና ያስቀኑኝ ነበር፣ ያስቀኑኝ ነበር ማለት ደስተኛ ነኝ በእነሱ፣ ደስተኛ ነኝ በእነሱ። ማለት በልጅነት እድሜ እንኳን ቤተክርስቲያን ሰፈሬ ውስጥ ስለነበረ ሲሄዱ፣ ሲጸልዩ፣ ሲሰግዱ አያለሁ። የኛ የሚባሉት ጓደኞቼ ግን ኪሳቸውን ወጥረው፣ ደረታቸውን ወጥረው ለአንድ የኔ ቢጤ የማይረዳ፣ ምክንያቱም ፕሮቴስታንት እምነት ጀርባ የኔ ቢጤ የለም ስለማንሰጥ። ስለማንሰጥ። ስለዚህ ምናወራውን ኢየሱስ የማንኖር ተቋም ነን፣ ተቋም ነን። እንንቃ፣ እንማር፣ ከነዚህ መልካም ተቋሞች እንማር፣ ከነዚህ መልካም ሰዎች እንማር። በክርክር አውድ፣ በክርክር ጋጋታና በእኔነት እና በስሜት መዝሙርን በመጨመር ብቻ እንዲህ እንዲህ በማለት በማሟሟቅ ከሰው ጋር ፉክክር ቢቀርብን፣ ከሰው ጋር ፉክክር ቢቀርብን፣ እውነት እነፈለገ ክርስቶስ ኢየሱስን የሚያምኑ፣ በድንግል ማርያም፣ በቅድስት ድንግል ማርያም የሚያምኑ፣ የሚወዱ፣ እኔ እመቤታችንን እላለው፣ ሌሎቹ ለማለት ይፈራሉ። እኔ ግን እላለው እመቤታችን ቅድስት ድንግል ማርያምን እንወዳታለን፣ እንወዳታለን፣ እናከብራታለን። ልጅ ሰጥታናለች፣ ልጅ ሰጥታናለች። ማንም እዚህ ያለ ከአገልጋይ ፕሮቴስታንትን እወክላለሁ የምትል የእሷ ቅድስና ሩብ ያልተገኘብን፣ እሷን አሳንሰህ ልትጠራ ማን መብት ሰጠህ? ግልጹን እንነጋገር ቢባል ማለት ነው። በቅርንጫፍ ለሰበሰብከው ሕዝብ አንተ የሱፍ ንጹህ መሆንና የሽቶ ማብራት እውነትም አንተን ቅዱስ ሊያስብል ይችላል። ምናልባት አንተ የምታውቅ ሊያስብል ይችላል። ልሳንም ስታወራ በምታጭበረብረው ቃልና በምትዘልፈውና በምትሸውደው ድራማ አንተ የከበርክ ሊያስብልህ ይችላል። ግን አስረግጬና ደግሜ የምነግርህ አንተ የሚያስከብርህ ክብር ከእሷ ክብር እኩል አይደለም። አሁን ያበጠው ሲፈነዳ ጥሩ ነው። እውነት ሲነገር ጥሩ ነው። እውነት ሲወራ ውሸት እየጠፋ ስለሚሄድ ከ20 ከ30 ልጆች በላይ ይህንን ሀሳብ የምንቀበል፣ እናንተን የምንወድ፣ የእናንተን ቪዲዮ የምናይ፣ share የምናደርግ፣ በእናንተ ቪዲዮ even ሀሳብ የምንሰጥ ጓደኞች አሉ። ስለዚህ ወጣቶች አለን እናንተን የምንሰማ። ፈሌ እንደ ቀላል ነገር እንዳታየው፣ እንሰማለን፣ እናደምጣለን፣ ለምትሉት ነገር እንታዘዛለን። በማንኛውም ሰዓት እኛ ከጎናችሁ ነን። ቀልድ የለም፣ ቀልድ የለም። እኔ እያሽቃበጥኩ እየመሰላችሁ ካላችሁ በደንብ አድርጌ አሽቃብጣለሁ። ለአንድ ተራ ሰው ሳሽቃብጥ የነበርኩ ሰው ነኝ። Social media ልውጣ እንጂ ለአንድ ተራ ነጋዴ ሳሽቃብጥ የነበርኩ ሰው፣ በእግዚአብሔር ስም ለሚነግድ ማለት ነው። ስለዚህ ለኦርቶዶክስ ተዋሕዶ እምነት ቢሽቃበጥ ራሱ ያንስባቸዋል። ቢሽቃበጥ ራሱ እውነት ስለሆነ ማለት ነው። ማሽቃበጥ ከእውነት ጋር ደግሞ ሲሆን ደስ ስለሚል እናንተ የተባረካችሁ ናችሁ። ሴቶች በአለባበስ ደስ ትላላችሁ። ዲያቆናን ንግግራችሁ ደስ ይላል። ስርዓታችሁ ደስ ይላል። ቤተክርስቲያናችሁ ንጹህነቱ ደስ ይላል። ሌብነት ስለሌለበት ስለሚሸት በበሩ ሲታለፍ እንኳን ስርዓት ያስይዛል። እኔ በኦርቶዶክስ እምነት በር ሳልፍ እንኳን ስርዓት ይይዛሉ ማለት የሆነ ክብር ሰጣለሁ። Because የሆነ wisdom አለው፣ ጥበብ አለው እና አይወሰድባችሁ። ወዳችኋለሁ። ፈልገ
በጣም ይገርማል። ማን ልበል ስምህን ወንድሜ?
ምህረተአብ ዳንኤል ይባላል።
Okay ምህረት፣ ወደ ሌላው ሀሳብ እገባለሁ። ክርስቲያኖቶች ወንድሞች፣ ዛሬ በጣም ነው ልቤ የተነካው። በጣም ለምን መሰላችሁ? አይገባኝ እጅግ በጣም ኃጢአተኛ እጅግ በጣም በደለኛ ሆኜ ሳለ፣ ሌሎች ወንድሞቼም ሳይገባቸው በኃጢአት በበደል የሚመላለሱ ወንድሞች ሆነው ሳለ፣ በዚህ ተራ ማንነታችን የከበረው ክርስቶስ በፕሮቴስታንቱ ዓለም እያንጸባረቀ ስለሆነ ከልቤ በጣም ነው ደስ ያለኝ። በህይወቴ የማልረሳው ቀን ነው ይሄ ቀን። መንፈሳዊ አገልግሎት ስናገለግል platform ኡ ላይ የሚመለከቱ ሰዎች እነማን ይሁኑ አናውቅም፣ እነማን ይከታተሉ እግዚአብሔር በሚያውቀው እኔ አላውቅም። እና ይህን ያክል ግን ህይወት ዘርቶ መመልከት ምን ልበላችሁ guys፣ ልክ ህፃን ልጅ እንደተወለደለት አባት እንደመሆን ያክል ነው ያው የሚሰማኝ እና በጣም ደስ ብሎኛል። ወንድማችን ምህረት እጅግ በጣም አንደበት በጣም ነው ደስ የሚለው። እያንዳንዱ ንግግሮች በነገራችን ላይ መሬት ጠብ የሚሉ አይደሉም። በዚህ አጋጣሚ guys አንዳንድ ነገሮችን ልንገራችሁ። ወንድማችን ምህረት ፕሮቴስታንቶች ወንድሞቼ ማንንም ወክሎ አይደለም የመጣው። እሱ ራሱንና ጓደኞቹን ወክሎ ብቻ ነው የተናገረው። እንከታተላቸዋለን ያለው የኦርቶዶክስ ቅድስት ቤተክርስቲያን ትምህርት በእኛ በትንንሾቹ guys፣ በእኛ በትንንሾቹ ማለት በእኛ በትንንሾቹ አንጸባርቆ ይህን ያክል ተጽዕኖ መፍጠሩ እጅግ በጣም በጣም ነው ደስ የሚለኝ እና እጅግ በዚህ አጋጣሚ ሁላችሁንም ፕሮቴስታንት እህቶች፣ ወንድሞች በጌታ በኢየሱስ ክርስቶስ ፍቅር እጅግ በጣም ነው የምንወዳችሁ። ምህረት ወደ አንተ ስመለስ በዚህ አጋጣሚ የቃለ ዓዋዲ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ አይደለም። በእርግጥ በተሃድሶ እንቅስቃሴ ውስጥ ያሉ ሰዎች የከፈቱት ቴሌቪዥን ጣቢያ ነው እና ስለ ኦርቶዶክስ ቤተክርስቲያን ያየህበት ምልከታ እጅግ በጣም ደስ የሚል ነው። ተወዳጅ ወንድማችን ሁልጊዜ በቲክታክ platform ላይ ያሉትን ወንድሞቻችን እንደምትከታተል ተስፋ አደርጋለሁ። እውነትህን ነው ያልካቸውን ነገሮችን በአጠቃላይ ሳንረዳቸው ቀርተን አይደለም። ምህረት፣ በጣም የሚገርም ነገር especially እኛን ከኦርቶዶክሳውያኑ ይልቅ ፕሮቴስታንቶቹ ያውቁናል። ያው ዞሮ ዞሮ የተጠቀሙብን ስለሆነ ማለት ነው። እኔ ለምሳሌ አሁን follower ስንት እንደገባው check አላረኩትም እና 60 ምናምን ይመስለኛል እና ከሚከተሉኝ 60 ምናምን follower ኦች ውስጥ majority ው በጣም ከ70% በላይ የሚበልጠው ፕሮቴስታንት ነው። እጅግ በጣም ይደንቀኛል። ማለት account ኣቸው ያስታውቃል። ሁሉ ጊዜ አያለሁ፣ እከታተላለሁ፣ አዳዲስ follow የሚያደርጉንን ሰዎች እመለከታለሁ እና በጣም ፕሮቴስታንቶች ይበዛሉ። በፕሮቴስታንቱ ትውልድ ላይ ሰዎችን ማብሸቅ ፈልገን አይደለም ቲክቶክ የጀመርነው። ሰዎችን ማበሳጨት ፈልገን አይደለም። እኛ የቀመስነውን ኢየሱስ ግን እንዲያውቁት ስለምንፈልግ እና ጥረታችን ምን አልቀረም። ጩኸታችን፣ ጥረታችን እለት እለት በነገራችን ላይ የኔን አትመልከት፣ በስም እየጠራው ልንገር፣ አዲ፣ እነ ይዋድ፣ እነ ዮ፣ እነ ዲያቆን ሞኬ፣ ሌሎችም ሌሎችም፣ እነ ዲያቆን መዝሙር ያሬድ፣ እነ ቀሲስ ዲበኩሉ፣ guys ስማቸውን ያልጠራዋቸውም ጭምር ሌሎቹ ማለት ስራ ሄደው ስራ ወጥተው ስራ አድክሟቸው ትራንስፖርት ከሰው እኩል ታግለው ከሰው እኩል ተጋፍተው ነው ወደ ቤታቸው ከእንደገና ተመልሰው በ live stream ቁጭ ብሎ የሚያውቁትን ነገር ቤተ ክርስቲያን እንኳን ሳንቲም ሳትከፍላቸው በ live stream የሚያስተላልፉት። ይሄንን ነገር እርግጠኛ ነኝ ብዙዎቻችሁ በደንብ አስባችሁት አታውቁም። እነ ዲያቆን ዘማርያም ጭምር በጣም ብዙ ወንድሞቻችን ከዓለማዊ ስራ ጋር ጭምር ታግለው እነ ዲያቆን ዘማርያም፣ እነ አቡ፣ እነ አክሊል፣ እነ ልደት፣ እነ ጋዲ፣ እነ ዮብ በጣም ብዙዎች ጠርተን ማንጨርሳቸው በጣም ብዙ ከ20 ይበልጣሉ። እነዚህ ሁሉ ወንድሞች በነገራችን ላይ even ዓለማዊ ህይወታቸው ጋር እንኳን ታግለው ነው በነገራችን ላይ እንዲህ አይነቱን ነገር የሚያስተላልፉት እና እጅግ በጣም ደስ ይላል። ምህረት፣ ስለ ቤተክርስቲያን የገለጽክበት angle በጣም ደስ ይላል። እርግጥ ነው ቤተክርስቲያን የማታስተምረውን ታስተምራለች የሚሉ ሰዎች አሉ። ቤተክርስቲያን የማታምነውን ታምናለች የሚሉ ሰዎች አሉ። የቤተክርስቲያን ትምህርትን በማስረጃ እባካችሁ ኑና እስኪ ጠይቁን እንላለን። ምናልባት live stream ኣችንን ተከታትለህ ከሆነ እስኪ ፕሮቴስታንት እህቶች ወንድሞች ኑ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ ኑና እስኪ በማስረጃ እናውራ እንላለን። እና ብዙ ጊዜ ጥላቻ እንደሚሰበክ ይታያል። ብዙ ጊዜ ትክክል እናንተ እንዳልከው especially ከጥንቆላ ጋር ተያይዞ imagine ማለት ቤተክርስቲያን እንደ ቤተክርስቲያን ጥንቆላ ልታስተምር በጣም እኔ እንደውም የማዝነው በምንድን ነው መሰለ ምረት፣ ወንጌል ገብቶናል ብለው በሆነ ሰዓት ላይ ቲክቶክ platform ኡ እንቅስቃሴ ብዙ ሳይጀምር ከኦርቶዶክስ ቤተክርስቲያን የወጡ ሰዎች ነበሩ። በምን አይነት ጉዳይ እንደወጡ እኛ አናውቅም። እግዚአብሔር ወደ እውነተኛው መንገድ ይመልሳቸው እና እነዚህ ሰዎች ሲወጡ በጣም በሚገርም ሁኔታ ምስክርነት እንኳን ሲሰጡ የሆነ በፕሮቴስታንቱ ዓለም የሆነ ለመወደድ በሚመስል መልኩ ኦርቶዶክስ እያለሁኝ ጠንቋይ ነበርኩ፣ ኦርቶዶክስ እያለሁ መተት ነበረ፣ ሰዎች ላይ እንደዚህ አይነት ነገሮችን አደርግ ነበር ይላሉ። Even ቤተክርስቲያን እኮ አታስተምርም። ኦርቶዶክስ እያሉ ራሱ ኦርቶዶክስ ቤተክርስቲያን ላይ አታስተምርም። አንዳንዶች ደግሞ ወጣቶች የሆኑ ይመጡና ደግሞ እንዴት ጌታን ተቀበላችሁ ሲባሉ ኦርቶዶክስ እያለሁ ጫት እቅም ነበር፣ ኦርቶዶክስ እያለሁ ሲጋራ ጭስ ነበር፣ እሰክር ነበር ይላሉ። ስካርን ልክ ቤተክርስቲያን እንደምታስተምር፣ ጫት መቃምን፣ ሲጋራ ማጨስን ልክ ኦርቶዶክስ ቤተ ቅዱስ ቤተክርስቲያን imagine በትምህርት መልክ እንደምታስተምር አድርገው እና የቤተክርስቲያንን ስም የሚያጠፉ አሉ፣ ባልዋለችበት የሚያውሉ ማለት ነው። በነገራችን ላይ ምህረት፣ ደብተራ ምን ማለት እንደሆነ ታውቃለህ?
አዎ፣ እኛ ሲያስተምሩን የሚሉት ምን መሰለ፣ ደብተራ የሚሉት መተት ምናምን ይላሉ።
Okay፣ ደብተራ ማለት በነገራችን ላይ የግዕዝ ቃል እና የግዕዙ ቃል ደግሞ ወደ አማርኛ ሲተረጉመው ድንኳን ማለት ነው ትርጉሙ። በዚህ አጋጣሚ ደብተራ ሌላ ምንም አይነት ትርጉም የለውም። በዚህ guys አንዳንድ ጊዜ ቃላቶችን ሳታውቁ ለሌላ ትርጉም የምትጠቀሙባቸው ሰዎች please እባካችሁን እንዳትሳሳቱ። ደብተራ ማለት ድንኳን ማለት ነው። ለምሳሌ አንዳንድ ጊዜ እንደ አንዳንድ ሰው ለምሳሌ ቢልና መሀይም ይላል። መሀይምም የግዕዝ ቃል ነው። ወደ አማርኛ ሲተረጎም አማኝ ማለት ነው። መሀይምናን ሲሆን ደግሞ አማኞች ማለት ነው። አስማት ራሱ የግዕዝ ቃል ነው። አስማት ማለት ስሞች ማለት ነው። ምህረት፣ አስማት ማለት ስሞች ማለት ነው። ደብተራ ማለት ቅድም እንደብያለሁ፣ ደብተራ ማለት ድንኳን። ቅዱስ ኤፍሬም የቤተክርስቲያናችን እጅግ በጣም የምንወደው ትልቅ የቤተክርስቲያን አባት ቅዱስ ኤፍሬም ምን ይላል መሰለ? እመቤታችንን ሲያመሰግናት አንቲ ውእቱ ደብተራ ፍጽምት ይላታል። ፍጹም የሆንሽ ንጽሕት የሆንሽ ድንኳን ነሽ ይላታል። ክርስቶስ ኢየሱስ ያደረብሽ ንጽሕት የሆንሽ ድንኳን ነሽ ይላታል። እዚህ ሰው ደብተራ ማለት ድንኳን ማለት ነው። እና ብዙዎቹ የተማረም የእውቀት ድንኳን ነው ተብሎ በቤተክርስቲያን ደብተራ ይባላል። እሺ፣ እና ደብተራ ሲባል ተምሮ የተሳሳተ ስለሆነ ብዙ ጊዜ ደብተራ የሚለውን ከጥንቆላ ጋር ምናምን ምናምን ያገናኙና ደብተራ ነው ለዚህ ነው በዚህ ወጥቶ በዚህ ገብቶ። ኑ ቤተክርስቲያንን እወቋት please፣ ኑ ቤተክርስቲያንን እወቋት guys። እውነተኛ የሆነውን ጣዕም እባካችሁ ኑና ቅመሱት። ይሄ የሁልጊዜ ጥሪያችን ነው እና በጣም ደስ በሚል ሁኔታ ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም የገለጽክበት መንገድ ምህረት በጣም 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 እውነት እግዚአብሔር አምላክ አሁንም እውነተኛውን መንገድ ይምራ። እኔ ሌላ ምንም ማለት አልችልም። ስለ ድንግል ማርያም guys፣ ፕሮቴስታንት እህቶች ወንድሞች እንደሰማችሁት በጣም positive ሆናችሁ መጽሐፍ ቅዱስን አንብቡ please። በጣም positive ሆናችሁ በቃ የኦርቶዶክሲያንን ስብከት ተዉት፣ እርሱት። መጽሐፍ ቅዱሳችሁ ግለጡትና positive ሆናችሁ እስኪ አንብቡት። እውነት ድንግል ማርያም እንደ ማንኛውም ሰው ናት ይላል መጽሐፍ ቅዱስ። እኔ ስለ ድንግል ማርያም አንዳንድ የሚገርሙኝን ነገሮች ልንገርህ ምህረት።
አዎ።
ያው ትልቁ ነገር አምላክን ለመውለድ የተመረጠች እናት ነች።
በትክክል።
የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱት ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ እየተናገረ ይጀምራል። ሐዋርያው ቅዱስ ሉቃስ ወንጌሉ ሲጀምር በእግዚአብሔር ፊት ሞገስን ያገኙ ጻድቃን የሆኑ ይልና ካህኑ ዘካርያስና ቅድስት ኤልሳቤጥን ይጠቅሳል። እና ለዘመናት ልጅ መውለድ አልቻሉም እና መልአኩ ተላከ ወደ እነሱ። ካህኑ ዘካርያስ በቤተ መቅደስ አገልግሎት ሳለ መልአኩ ወደ እርሱ መጣ፣ ከእግዚአብሔር የተላከውን ቃል አበሰረው። ለማን? ለካህኑ ዘካርያስ። ልጅን ትወልዳለህ፣ በእርጅና ወራት የምታገኘው ልጅ ስለሆነ ስሙን ዮሐንስ ትለዋለህ አለው። ዘካርያስ የጠየቀው ጥያቄ ነበር። እኔ እኮ አረጋዊ ነኝ፣ ባለቤቴ ኤልሳቤጥም ደግሞ የምትወልድበት የመውለጃው ጊዜ አልፏል አለ። ይሄ ታሪክ የተጻፈው በምክንያት ነው ምህረት። ይሄ ታሪክ የተጻፈው በምክንያት ነው። ከ6 ወር በኋላ ይላል ይሄው ራሱ መልአክ ወደ ናዝሬት ገሊላ ተላከ ከአንዲት ድንግል ይላል መጽሐፉ። Okay፣ የዛችም የድንግል ስም ደግሞ ማን ነው ይላል? ማርያም። ወደ እርሷ ተላከ።
ማርያም።
So አበሰራት። መላእክት ስሜት አላቸው ምህረት። ለምሳሌ ኃጥእ ሰው ንስሐ ሲገባ ይደሰታሉ። አልፎ አልፎም ደግሞ ይቆጣሉ። ምን ማለት ነው? ስሜት አላቸው ማለት ነው። እና ካህኑ ዘካርያስ ይህ እንዴት ይሆናል ባለ ጊዜ መልአኩ ተቆጥቶት ነበረ። ምን ማለት ነው? መልአኩ ተቆጣ። ከእግዚአብሔር የተላከው እንዲያበስረው ነበር። ዘካርያስ ግን ይሄ እንዴት ይሆናል ስላለ ብቻ መልአኩ ተቆጣ። So ወደ እመቤታችን ወደ ቅድስት ድንግል ማርያም የተላከው መልአክ ጸጋን የተመላሽ ደስ ይበልሽ። እባካችሁን please guys ይሄንን ቃል please በደንብ አዳምጡኝ please። ጸጋን የተመላሽ ሁላችሁም comment section ላይ ጸጋን የተመላሽ ደስ ይበልሽ እያላችሁ ጻፉ please። መልአኩ መጥቶ ሲያበስራት ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና አትፍሪ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። ከቃሉን ከፍጡራን ወገን ቅዱስ ገብርኤል ሲናገረው እንስማ እንጂ ምሕረት የቃሉ ባለቤት ማን ነው? It's obvious አምላካችን እግዚአብሔር ጊዜ የተላከው ከእግዚአብሔር ዘንድ ነው ይናገራል።
እውነት ነው።
ከቁጥሩ ከፍ ብሎ ማለት ነው። ከእግዚአብሔር ዘንድ ተላከ ይላል። የተላከው ከእግዚአብሔር ዘንድ ነው። ከፍጡራን ወገን ቃሉን ቅዱስ ገብርኤል ሲናገረው እንስማ እንጂ የቃሉ ባለቤት አምላካችን እግዚአብሔር ነው። እስቲ ከፍጥረት ወገን ጸጋን የተመላ ሆይ ወይም ደግሞ ጸጋን የተመላሽ ሆይ ተብላ የተመሰገነች ወይ የተመሰገነ ፍጡር ካለ በመጽሐፍ ቅዱስ የማስረጃ እስቲ please ስጡን። እስቲ በ evidence ስጡን። እስቲ ከፍጥረት ወገን ማንም የለም። በእግዚአብሔር አንደበት የተመሰገነች ብቸኛዋ እናት ነች እርሷ። ከዛስ በኋላ so ገብርኤል አበሰራት፣ ከሶስቱ ቅዱስ አንዱ ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። So በዚህ ጊዜ እመቤታችን ቅድስት ድንግል ማርያም እኔ ወንድ ስለማላቅ ነው ያለችው። ወንድ ሳላቅ አይደለም ያለችው ምሕረት፣ ወንድ ስለማላቅ እሺ፣ ወንድ ሳላቅ ከሆነ እስካሁን በትዳር ሕይወት አልኖርኩም። ስለዚህ ሳላገባ እንዴት ወልዳለሁ? ወንድ ስለማላቅ ግን ስለ ማለት እስከ ማለት ነው። እስከ ፍጻሜ ወንድ የማወቅ ፍላጎቱ ስላለኝ ይሄ እንዴት ይሆናል አለች። እሺ በዚህ ጊዜ ቅዱስ ገብርኤል ቃሏን በቃል ነው ያሸነፉት። መጽሐፍ ቅዱሱን አንብቡት guys። ቃሏን በቃል ነው ያሸነፈው። ዘካርያስ ጋር የተቆጣው መልአክ ድንግል ማርያም ጋር ግን አልተቆጣም። ለምን? ክብሯ ከፍ ያለ ስለሆነ፣ ክብሯ ከፍ ያለ ስለሆነ።
በትክክል።
ለዛ ነው ኦርቶዶክስ ቅድስት ቤተክርስቲያን በድንግል ማርያም ክብር ላይ የምትመርቀው የምትጨምረው ሌላ ክብር የለም። እግዚአብሔር የሰጣትን ክብር ነው የምትናገረው። በነገራችን ላይ ምህረት በቅዳሴያችን የአንድ የጸሎት ክፍል አለ፣ የቅዳሴ ክፍል ማለት ነው። በነገራችን ላይ በኦርቶዶክስ ቅድስት ቤተክርስቲያን የጸሎት ሁሉ ትልቁ ጸሎት ቅዳሴ ነው። So በዚህ ቅዳሴ ላይ ራሱ ምን ብለን ነው የምናመሰግነው? ተውቦ ምሕረት ለሚካኤል፣ ለሚካኤል ምሕረትን ተሰጠው፣ ወብስራት ለገብርኤል፣ ለገብርኤል ደግሞ ብስራትን ማብሰርን፣ ወሀብተ ሰማያት ለማርያም ድንግል እንላለን። የሰማይ ሀብታት በአጠቃላይ ለምን? ቅዱስ ጳውሎስ ምን ብሏል? የመንፈስ ቅዱስ አንድ ነው። የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው። ለአንዱ የማስተማር፣ ለአንዱ ደግሞ የመፈወስ፣ ለአንዱ ትንቢት የመናገር፣ ለአንዱ የመጸለይ፣ ለአንዱ የማመስገን። ድንግል ማርያም ጋር ግን የቀረ ጸጋ የለም። ለምን? ጸጋን የተመላሽ ሆይ ነው የተባለችው። ይህ ጸጋን የተመላሽ ሆይ። ስለዚህ ቅድስት ቤተክርስቲያናችን ደግሞ ወሀብተ ሰማያት ለማርያም ድንግል እያለች ታመሰግናለች።
So እመቤታችን ቅድስት ድንግል ማርያም በጣም በሚደንቅ ሁኔታ ክብሯ ከፍጡራን ሁሉ በላይ፣ ከፍጡራን ሁሉ በላይ። ምክንያቱም አንደኛ በእግዚአብሔር አንደበት የተመሰገነች ብቸኛዋ እናት ነች፣ ብቸኛዋ ፍጥረት ነች። Plus ምህረት ይኸውልህ ከእመቤታችን ከቅድስት ድንግል ማርያም በፊትም በእርሷ ዘመንም ከእርሷም በኋላ ማንም ክርስቶስ ኢየሱስን ለመውለድ የተገባ የለም። ማንም ዓለም ቢጨፈለቅ ነው የምልህ። አሁን እንደዚህ ከነነውራችን ከነበደላችን አይደለም ከነ ኃጢአታችን ሳይሆን ሁላችንም ንስሐ ገብተን በቃ ንጹሕ ሆነን በክርስቶስ ኢየሱስ ታጥበን ዓለም ላይ ያለው ሕዝብ አጠቃላይ ቢጨፈለቅ ድንግል ማርያምን አናክል። ማንም ክርስቶስን ለመውለድ የተገባ የለም። እርሷ ብቻ ነች። እሷ ብቻ ነች። ምናልባት ወደፊት በደንብ አንዳንድ ሀሳቦችን share አደርጋለሁ። በዚሁ በቅዳሴያችን አባ ሕርያቆስ በቅዳሴው ምን ይላል መሰለ? እግዚአብሔር አብ ከላይ ከሰማይ ሆኖ ተነፈሰ፣ አሻተተ፣ ምስራቁን፣ ምዕራቡን፣ ደቡቡን፣ ሰሜኑን ተመለከተ። ድንግል ማርያም ሆይ የአንቺን መዓዛ ወደደ፣ የሚወደው ልጁን ወደ አንቺ ሰደደ ይላል። በቃ ፍጥረት ከየትኛውም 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 angle ብንመለከት ከፍጥረታት ሁሉ በላይ ነች እመቤታችን ቅድስት ድንግል ማርያም። ለምን? ትልቁ መስፈርት እርሷ አምላክን ለመውለድ የተገባች ስለሆነች። ቅዱስ ኤፍሬም በውዳሴው አሁን ምን ይላል መሰላችሁ guys? እቺን part ልንገራችሁ። በውዳሴ ማርያሙ ላይ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። በአማርኛ ምን ማለት ነው? ይህች ይላል ቅዱስ ኤፍሬም ከኪሩቤል ትበልጣለች። ኪሩቤል የምንላቸው መላእክቶች ናቸው። ከሱራፌልም ትበልጣለች፣ ከ24ቱ ሽማግሌዎች። ምክንያቱም ከሶስቱ ቅዱስ አንዱን ቅዱስ ለመውለድ የተገባች ነች ይላል። So ቅዱስ ገብርኤል በፊቷ በቆመ ጊዜ ቃሏን በቃል ነው ያሸነፈው። በፊቷ እንኳን አልተቆጣም፣ የቁጣን ቃል አልተናገረም። በእውኑ ለእግዚአብሔር የሚሳነው ነገር አለን አለ። በጣም ደግሞ የሚደንቀው ነገር የእመቤታችን ትህትና፣ ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ እየተባለች እሺ በቃ ይደረግልኝ እኔ ለክርስቶስ ኢየሱስ እናቱ ነኝ አላለች። የፈጠራትን አምላክ እግዚአብሔርን እኔ ለእግዚአብሔር እናቱ ነኝ አላለች። በጣም በሚደንቅ ሁኔታ ምን ብላ አመሰገነች? ወይም ደግሞ ምን ብላ ራሷን ዝቅ አደረገች? እኔ ለእግዚአብሔር ባሪያው ነኝ እንደ ቃልህ ይደረግልኝ ያለችው። ሔዋን ንግስት መሆንን ተመኝታ አዳም ወድቆ ነበረ። So በእመቤታችን በድንግል ማርያም ደግሞ ራሷን ዝቅ በማለት እኔ ለእግዚአብሔር ባሪያው ነኝ በማለቷ ደግሞ ለወደቀው አዳም መነሳት ምክንያት ሆነች። ምህረት ቆይ ነገር እንዳላበዛ ይሄንን ልበላችሁ guys፣ በጣም የምወደው ስለሆነ ማለት ነው። የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ድንግል ማርያምን ከአዳምና ማለት ድንግል ማርያም ከፍጡራን ሁሉ በላይ ነች እየተባለ ሳለ እንዴት እያነጻጸረ አመሰግናል? እንደዚህ ይላል። አዳም ካለ ሴት በዚህም ደግሞ የሔዋን ዕዳዋን ከፋይ ሆንሽላት ይላል። ሔዋን ከሔዋን ጋር ደግሞ ሲያነጻጽራት እንዲህ ይላታል። ሔዋን በገነት ሳለች የዲያብሎስን ድምፅ ሰምታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን በናዝሬት ገሊላ የቅዱስ ገብርኤልን ብስራቱን ሰምተሽ ለወደቀው አዳም መነሳት ምክንያት ሆንሽ ይላታል። እንደገና ደግሞ ዳግም ሔዋን ዕፀ በለስን በልታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን እውነተኛ የሆነውን ህብስትን አስገኘሽልን ይላታል። ሕይወት የሚሰጠውን እውነተኛ የሆነውን ህብስት አስገኘሽልን። እንደገና ደግሞ በጣም የሚደንቀው ደግሞ ክፍል እንዲህ ይላል፣ ሔዋን ለሞት አባት የሆናትን ቃየልን ወለደች። የሰማችሁ ነው። ሔዋን ለሞት አባት የሆናትን ቃየልን ወለደች። ድንግል ማርያም ሆይ አንቺ ግን በሞቱ ሞትን የገደለውን የዘላለም ሕይወት የሆነውን ክርስቶስ ኢየሱስን አስገኘሽልን ይላታል። እጅግ በጣም የሚደንቅ ነው። ሰው ስለ እመቤታችን ስለ ቅድስት ድንግል ማርያም በደንብ በስፋት ራሱን የቻለ time ወስደን የምናወራው ነገር ነው። ሌላው ደግሞ ትንሽ እኔ አንዳንድ ጊዜ ከፕሮቴስታንቱ ዓለም ስሰማ ይገርማል ምረት የምደነቅበት አንድ ሀሳብ አለ። በዚህ ዘመን ድንግል ማርያም ከክርስቶስ ኢየሱስ ውጭ ሌሎች ልጆችን ወልዳለች የሚሉ ሰዎች አሉ። በዚህ ዘመን አሁን ባለንበት ዘመን ድንግል ማርያም ከክርስቶስ ኢየሱስ ውጭ ሌሎች ልጆችን ወልዳለች። እኔ አሁን የመጽሐፍ ቅዱስ ጥቅስ ምናምን አላወጣም። እንዲሁ በ logic ግን አንድ ነገር ልንገራችሁ guys። ምህረት ያው አንተ ታውቃለህ፣ ጳውሎስ ክርስቶስ ኢየሱስ ልቡን ነክቶት የቀድሞ ማንነቱን ትቶታል። ምድር ሰጥተው የነበረ ክብሩ you see አሳዳጅ ነበረ፣ የተፈራ የተከበረ። ልክ እንዲህ ነው። ሰፈር ውስጥ ያሉ ጉልቤዎች እንዴት ናቸው? ማን ይነካቸዋል? ማን ቀና ብሎ ያያቸዋል? ገና የኢየሱስ ክርስቶስን ስም የሚጠሩትን ሁሉ ያስወግር የነበረ ነበረ ቅዱስ ጳውሎስ። አሳዳጅ ነበረ እኮ። ግን ክርስቶስ በቃ አንድ ጊዜ ልቡን ከነካው በኋላ you see ጳውሎስ የቀደመ ማንነቱን እንዳለ ረሳ። እነ ጴጥሮስ ሌሎችም ሐዋርያት የቀድሞ ማንነታቸውን ረስተዋል። ክርስቶስ አንድ ጊዜ ልባቸውን ነክቶ። ሌላውን ተው፣ እነ ማርያም መግደላዊት፣ ባለሽቷ ማርያም፣ እነዚህ ሁሉ የቀደመ በመሴሰን ያሳለፉትን ሕይወት ሁሉ ረስተውታል። አንድ ጊዜ ክርስቶስ ልባቸውን ነክቶ ተመልሰው ስጋዊ ፈቃድን ተመልሰው ስጋዊ ፍትወትን አስበው አያውቁም። Guys፣ እግዚአብሔር በሚያውቀው ተውት። ምንም አይነት የመጽሐፍ ቅዱስ ጥቅስ አልስጣችሁ። ድንግል ማርያም እኮ በማህፀኗ ነው ክርስቶስን ያዘችው። ማለት ዳግሚተ ሰማይ ማለት ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለው ጌታ ነው በማህፀኗ ያደረው። መለኮትን ያክል ጌታ በማህፀኗ የያዘች እናት ተመልሳ ስጋዊ ፍትወት አማራት ማለት አይከብድም? እነ ጳውሎስ ልባቸውን ነክቶ ዓለምን ያስረሳቸው ጌታ፣ እነ ማርያም መቅደላዊት ልባቸውን ነክቶ ዓለምን ያስረሳቸው ጌታ፣ ድንግል ማርያም ግን ወልደው ከእንደገና ስጋዊ ፍትወት አማራት ማለት አይከብድም guys? ምክንያቱም በማህፀኗ እኮ የተመላለሰው okay የሰማዩ አምላክ ነው፣ የሰማዩ ጌታ ነው። ትንቢተ ሕዝቅኤል አንዳንድ ጊዜ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ጥቅስ አድርገን ስናነሳው አንዳንድ ሰዎች ግራ ይጋባል። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ካነበባችሁት እግዚአብሔር በምስራቅ ትይዩ ወዳለው ወደ መቅደሱ በር አመጣኝ ይላል። ምስራቅ ተብላ ትጠራለች እመቤታችን። ለምን? ፀሐይ የሆነው ክርስቶስ የተገኘባት ስለሆነች። ፀሐይ የሆነው ክርስቶስ የተገኘባት ስለሆነች። ሰው ወደ ምስራቅ ወዳለው በር ትይዩ ካህን ይቀመጣል ወይ? አይቀመጥም። በንጉስ ወንበርስ ባሪያ ይቀመጣል ወይ ይላል። ምህረት፣ በንጉስ ወንበር ባሪያ ይቀመጣል? ወንበር እንኳን ባሪያ ይቀመጣል መሰላችሁ? ከእግዚአብሔር በቀር ማንም አይገባበትም አለ። ምክንያቱም የእስራኤል አምላክ ቅዱስ እግዚአብሔር ገብቶበታልና ከእርሱም በቀር ማንም አይገባበትም አለ። እርሱም ብቻ የወጣበት በር ስለሆነ ማህፀኗ ማለት ነው። እና ስለ ድንግል ማርያም አንዳንድ ጊዜ ስናወራ እኛ ኦርቶዶክሳውያን ለየት ባለ መልኩ ያልተሰጣትን ክብር የምንናገር፣ መጽሐፍ ቅዱስ ላይ ያልተነገረላትን ጨምረን የምናወራ የሚመስላቸው ሰዎች አሉ። እባካችሁ ኑ፣ anytime እኛ ዝግጁዎች ነን። ስለ የትኛውም especially ስለ ቅዱሳን ኑ እናውሩ። በጣም የሚገርም ነገር ምህረት፣ አሁን ቅርብ ሰዓት አንተ ከመምጣት በፊት ከአንዲት እህታችን ጋር ስለ ቅድስት አርሴማ እያወራን ነበር። አንድ ቪዲዮ አይቼ በጣም አዝኜ ነበረ። ቅድስት አርሴማ ጣዖት ናት የምትል አንዲት እህት ተመልክቼ ነበር። ቅድስት አርሴማ ጣዖት ናት የምትል አንዲት እህት ተመልክቼ ነበር። Especially ደግሞ የሆነ time ላይ እኔው live ላይ አንዲት ማቃት አንዲት እህት እድሜዋ ወደ 60ዎቹ ምናምን ይጠጋል። ትልቅ ሴት ነች። በዘመኑ አሁን ባለችበት time makeup ትጠቀማለች፣ ፀጉሯን ታሰራለች። ኃጢአት ነው እያልኳቸው አይደለም። Please አዳምጡ በደንብ። በጣም ዓለማዊ ህይወት እንትኑ አሁን 60 ምናምን ዓመቷ ነው። አግብታ ነበረ፣ ፈታለች። አሁን ከእንደገና ደግሞ ለማግባት ደግሞ ጎልማሳ ትፈልጋለች። Guys፣ እንደነዚህ አይነት ሰዎች ናቸው ቅድስት አርሴማን ጣዖት የሚሏት። ማለት የቅድስት አርሴማን ታሪክ please አንብቡ ብላችሁ በምክንያት ነው። Positive ሁኑ፣ ችግር የለውም። ያነበባችሁትን ሁሉ ትቀበላላችሁ ማለት አይደለም እኮ። እስቲ ዝም ብላችሁ አንብቡ እስቲ። አሁን ላይ በጣም የሚገርማችሁ ነገር ብዙ እኮ እህቶቻችን ፊታቸው የወዛው ሰው በቀረጸው ፕሮጀክት እኮ ነው። ሰው በቀረጸው ፕሮጀክት እግዚአብሔር የሰጣቸው የፀጉር ስጦታ ሳያንሳቸው ዊግ የሚቀጥሉ፣ እግዚአብሔር የሰጣቸው ደምግባት አፍረውበት ዱቄት የሚነሰንሱ ሰዎች ናቸው። ማነው ቅድስት አርሴማን አይ እሷ ጣዖት ናት የሚሉት? ቅድስት አርሴማ by the way እጅግ በጣም ሁለንተኗ ውብ የነበረ ቅድስት ሴት ነች እና እድሜ ልኳን በአጠቃላይ ማለት በኖረችበት ዘመን ሁሉ የተጋደለችው ስለ ክርስቶስ ነው። ቅዱስ ኤፍሬም ሰማዕታት በእውነት የዚችን ዓለም ጣም ናቁ፣ ደማቸውን ስለ ክርስቶስ አፈሰሱ፣ ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ እንዳለ ቅድስት አርሴማ ውበቷን እንኳን ሁሉ ሳይቀር ማለት ደምግባቷ እጅግ በጣም ውብ ከመሆኑ የተነሳ በጣም ብዙ ጎበዞች ይፈልጓት ነበር። ግን እሷ ውበቷን ሁሉ ሳይቀር ለክርስቶስ ኢየሱስ ያስገዛች ሴት ነች። እንዴ ሁለንተናዋን ለክርስቶስን ያስገዛች ሴት እንዴት ሁለንተናዋን ለክርስቶስ ያላስገዛ ሰው እንዴት ይዘልፋታል? በጣም እኮ ነው የሚደንቀው። ማለት ለፊታቸው ለፀጉር ለሁለንተናቸው ሰው የቀረጸውን ፕሮጀክት የሚጠቀሙ ሰዎች ሁለንተናቸው ለክርስቶስ ያላስገዙ ሰዎች እንዴት ቅድስት አርሴማን ይዘልፋሉ? በ60 ምናምን ዓመታቸው የጎልማሳን ወንድ ጉብኝት የሚፈልጉ ሴቶች እንዴት ቅድስት አርሴማን ይዘልፏታል? ገና በወጣትነት ዘመኗ የለም እኔ ለሰው ሙሽራ መሆን አልፈልግም፣ እኔ ራሴን ለክርስቶስ ነው ሙሽራ ማድረግ የምፈልገው ያለችን ቅድስት ሴትን እንዴት ይዘልፏታል?
የሚገርም ነው።
በነገራችን ላይ ብዙ ጊዜ ገድል የሚቃወሙ ሰዎች የገድል ሕይወት የሌላቸው ናቸው። ምህረት ስለ ክርስቶስ ኢየሱስ ብለው መጋደልን የማያውቁ ማለት ስለ ክርስቶስ ብለው ያልተጠሙ፣ ስለ ክርስቶስ ያልተራቡ፣ ክርስቶስ መከራን ያልተቀበሉ ሰዎች ናቸው ቅዱሳንን የሚዘልፉት፣ ገድልን የሚዘልፉት።
በፍጹም።
በነገራችን ላይ በጣም የሚገርማችሁ ነገር ተርቱሊያን የተባለ የቤተክርስቲያን አባት ምን ይላል መሰላችሁ? የሰማዕታት ደም የቤተክርስቲያን ዘር ነው ይላል። የሰማዕታት ደም የቤተክርስቲያን ዘር ነው። ደማቸው እኮ ዘር ነው። እነዚህን ቅዱሳንን በአጠቃላይ በነገራችን ላይ please ታሪካቸውን አንብቡት guys። በነገራችን ላይ ኦርቶዶክስ ቅዱስ ቤተክርስቲያን ምህረት እንደው ለማጋነን አይሆንብኝ፣ እንኳን ቅዱሳኑ ምዕመኖቿ ተጋድሎን ያውቃሉ። ምዕመኖቿ ስለ ክርስቶስ ሰማዕትነትን መቀበል ያውቁበታል።
በትክክል።
በነገራችን ላይ እኛ የአደባባይ ስብከት አይሰብኩም ይሉናል አንዳንዶች። የአደባባይ ስብከትን እንሰብካለን። በእርግጥ ለምሳሌ በመስቀል በጥምቀት በዓል ላይ በምልክት እንሰብካለን። እሱም በኋላ ላይ ቆይ ስለ ስዕላት ሳወራ አስረዳሃለሁ። ነገር ግን ሰማዕትነትን ግን ወንጌልን በመስበክ በዘመነ ሰማዕታት ኢየሱስ ጌታ ነው በማለታቸው ቅዱሳን አንገታቸውን ለሰይፍ አሳልፈው ይሰጡ ነበረ። ስጋቸው ይቆረስ ነበር፣ ደማቸው ይፈስ ነበር። በዚህ ዘመን ደግሞ ያለው አንዳንድ ሰው ወንጌልን እንሰብካለን ይልና የሆነ አደባባይ ላይ ወጥቶ ሰዎችን ያበሽቃል። ድምፁን ቀይሮ ማለት ነው። ልክ ለምሳሌ እኔ እየተራመድኩ ካገኘ ድምፁን ቀይሮ
ድምፁን አጎርንኖ ድምፁን አጎርንኖ።
ያ ድምፁን ወፈር ያደርግና ኢየሱስ ምናምን ይለኛል። እንዴ ኢየሱስ እኮ በፍቅር የሚሰበክ አምላክ ነው። እነ ጴጥሮስ እነ ጳውሎስ ሌሎችም የጌታ ኢየሱስ ክርስቶስ ሐዋርያት ሰው እያበሸቁ አይደለም። በነገራችን ሊያጠመቁት በፍቅር ነው የመለሱት።
አይደለም።
በፍቅር ቀስ ብለው እሹሩሩ እያሉ። ኦርቶዶክስ ቅድስት ቤተክርስቲያን እንኳን ሰማዕታቷ እንኳን ቅዱሳኗ ምዕመኖቿ ተጋድሎን ያውቃሉ ምልህ በምክንያት ነው። ለዚህ የሊቢያ በረሃዎች ምስክሮች ናቸው። እዚህ ግቡ ማይባሉ ወጣቶች የክርስቶስን ቃል ልክ እንደኔ ቃል በቃል ጥቅስ ከጥቅስ ገልጦ ማሳየት የማይችሉ ወጣቶች ናቸው። የለም ማዕተባችን አንበጥስም ብለው ክርስቶስ ኢየሱስን አንክድም ብለው አንገታቸው ላይ የሰጡት ኦርቶዶክሳዊ ወጣቶች ናቸው። ኢትዮጵያዊ ናቸው ብቻ እንዳትል ደግሞ በጣም የሚደንቀው ነገር ግብፃውያንም ጭምር ናቸው። ግብፃውያን ብቻ ናቸው እንዳትል ኤርትራውያንም ጭምር ናቸው። Oriental የሆኑ አብያተ ክርስቲያናት ውስጥ ያሉ እህትማማች የሆኑ ኦርቶዶክስ የሆኑ ቤተክርስቲያን ውስጥ ያሉ አማኞች፣ ኦርቶዶክሳዊ የሆኑ ኢትዮጵያዊ ወጣቶች፣ ኦርቶዶክሳዊ የሆኑ ኤርትራዊ ወጣቶች፣ ኦርቶዶክሳዊ የሆኑ ግብፃዊ ወጣቶች ናቸው አንገታቸውን ለሰይፍ የሰጡት። ተጋድሎንማ እንኳን ቅዱሳኑ ምዕመኖቿም ያውቃሉ። ኦርቶዶክስ ቤተክርስቲያን እና አንዳንድ ጊዜ ተጋድሎን የማያውቁ ሰዎች የተጋደሉትን ሲዘልፉን ይገርመኛል። ያ እውነቴን ነው። ተጋድሎን የማያውቁ ሰዎች ምን እኛ እኮ ሮብና ዓርብ ስጋን ባልበላ በነገራችን ላይ በሕማም ከክርስቶስ ኢየሱስ ጋር እኮ እየተባበርን ነው። ለከንቱ ውዳሴ እንዲሆንብን አይደለም። ሮብ ክርስቶስ ኢየሱስን ጸሐፍት ፈሪሳውያን ለማስያዝ የመከሩበት ቀን ስለሆነ፣ ዓርብ ዕለት ሕማም የተቀበለበት ቀን ስለሆነ ብለን እነዚህን ዕለታት ስጋችን እየቀጣን በጾም እናሳልፋለን። ተጋድሎን የማያውቅ ሰው ገድሉን ሲወቅስ ግን እጅግ በጣም ያስቃል። ማርን ጣፋጭ ነው ለማለት መቅመስ ያስፈልጋል። ያልቀመሰው ሰው ስለ ጣዕሙ መመስከር አይችልም።
በጣም የሚገርማችሁ ነገር በዚህ አጋጣሚ በነገራችን ላይ እኛ ኦርቶዶክሳውያን ማርያም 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 ብንል፣ አርሴማ አርሴማ አርሴማ፣ ተክለ ሃይማኖት ተክለ ሃይማኖት ተክለ ሃይማኖት ብንል፣ የእነዚህን ሁሉ ቅዱሳን ስም ብንጠራ ልናመልካቸው አይደለም። አንዳንድ ጊዜ በጣም ይገርመኛል። እኔ ምኑን ከምን አገናኝቶ እንደሚያቀርቡት አላውቅም። ኦርቶዶክሳውያን ያቸው ይኸው ማርያምን አመለኩ ጉድ ጉድ የሚባል ቪዲዮ ይሰራል። ከዛ በኋላ ይኸው አርሴማን አመለኳት፣ ይኸው ተክለ ሃይማኖትን አመለኩ፣ ይኸው ተክለ ሃይማኖትን።
በጣም
በጣም በነገራችን ላይ ፕሮቴስታንቶች ወንድሞች please ገድለ ተክለ ሃይማኖትን ገዝታችሁ አንብቡ please። እንደዚህ አይነትን ተጋድሎ የተጋደለ አንድ የፕሮቴስታንት አባት ከዛ በኋላ አምጡና አሳዩን እስቲ። ተክለ ሃይማኖት ስለ ክርስቶስ ኢየሱስ የተጋደሉትን ያክል የተጋደለ አንድ የፕሮቴስታንት አባት፣ ሌላውን ተውት። ሊቢያ እንዴ አረ ተክለ ሃይማኖት ላይ ቆይ አንደርስ። ሊቢያ በረሃ ላይ ስለ ክርስቶስ ኢየሱስ ብለው አንገታቸውን ለሰይፍ እንደሰጡት ወጣቶች መከራን የታገሰ አንድ የፕሮቴስታንት
ይሁን ከሳምንት እስከ ሳምንት።
Thank you። ገድልን ሲወቅስ please ጆሮ አትስጡት። እና አንድ በጣም የሚገርመኝን ነገር ልንገራችሁ በዚህ አጋጣሚ። ብዙ ጊዜ የቅዱሳንን ስም ደጋግመን ስንጠራ እንደው የኢየሱስን እኮ ስም ሸፈናችሁ የሚሉን ሰዎች አሉ። የኢየሱስን ክርስቶስን ስም ሸፈነ ማርያም ማርያም ስንል አይ ይኸው የማርያም ስም የክርስቶስን ስም ሸፈነ። አርሴማ አርሴማ ስንል የአርሴማ ስም የኢየሱስን ስም ሸፈነ ይላሉ። በመጽሐፍ ቅዱስ ላይ ምህረት የሐዋርያት ስራ በተባለው መጽሐፍ ላይ የጌታችን የኢየሱስ ክርስቶስ ስም 69 ጊዜ ነው የተጻፈው።
በትክክል።
69 ጊዜ። የቅዱስ ጳውሎስ ስም ደግሞ 139 ጊዜ ነው የተጻፈው። አሁን የቅዱስ ጳውሎስ ስም 139 ጊዜ ስለተጻፈ የኢየሱስ ክርስቶስን አምላክነት ሸፈነ ይባላል? በፍጹም። የቅዱስ ጳውሎስ ስም በተደጋጋሚ ጳውሎስ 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 እየተባለ ተደጋግሞ ቢጻፍ በእሱ ሕይወት የከበረውን ክርስቶስ ኢየሱስን ለማሳየት ነው። እነ ቅድስት አርሴማን፣ እነ አቡነ ተክለ ሃይማኖትን፣ እነ ክርስቶስ ሰምራን፣ እነዚህን ቅዱሳን እኛ ብንጠራ በነገራችን ላይ በሕይወታቸው የከበረውን ክርስቶስ ኢየሱስን ለማሳየት እንጂ እነሱን ለመስበክ አይደለም። እና ምህረት በጣም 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 የሚደንቅ የሚደንቅ መረዳት ነው አንተ ላይ ያየሁት። Please ነገ ከቀኑ 4 ሰዓት ጀምሮ live stream ከፍታለሁ እና ሁሌ እንዳትቀር፣ follow back አድርጌሃለሁ፣ መልሼልሃለሁ እና ሁሌ እንዳትቀር ከልደትም ጋር ሆነን እናገኘሃለን።
እሺ። አልቀርም።
Especially ደግሞ አንድ ትልቅ መርሃ ግብር ደግሞ እንይዝና በደንብ አድርገን እንወያያለን። Okay፣ መሰረታዊ በሆኑ የቤተክርስቲያን ትምህርቶች ላይ፣ ኦርቶዶክስ የሆነ የነገረ ድነት ትምህርት፣ ሌሎችም ትምህርቶች ላይ በደንብ focus አድርገን በደንብ እንማማራለን እና እጅግ በጣም ደስ ብሎኛል። እስከ ዛሬ ድረስ መንገድ ላይ ስታገኝ ለምንድን ነው ሰላም ያላልከኝ ነው አሁን ትልቁ ነገር።
አዎ፣ ምን መሰለህ፣ እኔ አሁን ብዙ ጊዜ ቤተክርስቲያን እሄዳለሁ። እኔ በሚሄድበት ቤተክርስቲያን አሁን ላይ almost ከ3 ወር በፊት ቀርቻለሁ መሄድ። የትም አይነት የፕሮቴስታንት ቤተክርስቲያን ላይ አልሳተፍም። በግሌ እጸልያለሁ፣ ክርስቶስ ኢየሱስን አወድሳለሁ፣ እግዚአብሔር አምላክን ወደዋለሁ እና እግዚአብሔርን ስለምወደው ነው። ኃጢአት አልሰራም ባልልም፣ ጻድቅ ነኝ ብዬ ራሴን ባልልም፣ ነገር ግን ራሴን አቅቤ ቁጭ ብያለሁ። በአንድ ቦታ ውስጥ፣ በአንድ ሁኔታ ውስጥ፣ በአንድ ነገር ውስጥ ራሴን እያዳመጥኩ ይህንን ወራት ተቀምጬ ነበር እና ብዙ ነገር እያሰላሰልኩ ነበር። ወደኋላ ዞር ብዬ ከልጅነቴ ጀምሮ አስተዳደጌን፣ አካሄዴን፣ አዋዋሌን፣ አመጣጤን እና ክርስቶስን የሚያጨልም ነገር ለመናገር ስትደፍሩም አላየውም፣ ስትናገሩም አላየውም። ስለዚህ ጥላቻ የለኝም። ክርስቶስን የሚያጨልም እንኳን ሰው ቢኖር እንኳን ለዛ ሰው እኔ መጸለይ ነው ያለብኝ፣ መጸለይ ነው ያለብኝ። ቅድም ስትናገር በጣም አስተውዬ እየሰማው ነበረ። ማለት ማርያም ስንል አርሴማ ስንል አልክ፣ ኢየሱስ ክርስቶስን ትተን እነሱን ምናም ያመልካሉ ብለው ይላሉ አልክ እና ትክክለኛ መረዳት ነው። እንደዛ ነው የምንለው፣ እንደዛ ነው የምንለው። ይሄ ምንም አንድ ሁለት የለውም። Even if ወጣት ሆነው ከኔ እድሜ በታች ሆነው 23 22 ዓመት ሆነው ሰው ለእምነቱ ብሎ የሚያደርገውን ነገር እንደ ድራማ አዩዋቸው እያቸው እያሉ እየሳቁ ቪዲዮ እየሰሩ ሲያላግጡ ከልብ ያዝናል። እውነቴን ነው የምለው ፈለገ እኔ ብዙ ሰው እዚህ ይሄ life ከገባው በኋላ የግል ህይወት የራሱ ብዙ ነገር እንደሚሆን አውቃለሁ። ግን በድፍረት መጥቼ የምናገረው ፍርሃት የሌለ ለምንድን ነው? እውነት ስለሆነ። አንድም አገልጋይ ነኝ የሚል ካለ እንኳን እኔ በብዛት ስለማውቃቸው ማለት ነው፣ በአካል ህይወቴ በስራ ስለምንገናኝ እኔን መጥቶ የተናገርከው ውሸት ነው ሊል አይችልም። ምክንያቱም የተናገርኩት ነገር ኦርቶዶክስ በጣም ብርሃን ናቸው። ብርሃን ብቻ አይደለም፣ በጣም ብርሃን፣ እንደገና ደግሞ everyday የሚያበሩ ናቸው። Everyday ጠዋትም ያበራሉ፣ እየቀደሱ ያበራሉ፣ ጠዋትም በቃ ማታም ያበራሉ። ሰዎቹ ሲያበሩ ነጠላቸው ደስ ሲል፣ አለባበሳቸው ሲያምር፣ እናንተ የተባረካችሁ ናችሁ። እናንተ በረከቶቻችን ናችሁ። እናንተ አይደለም ለወጣቱ ለዚህ ሀገር ትልቅ ትልቅ በቃ ትልቅ መሰረት ናችሁ። እና ይሄ ለመዝለፍ ማለት ይሄን እምነት ለመዝለፍ የሚደረግ ነገር ላይ አልተባበርም። By the way አንድም ሰው ህይወቴ ላይ ሲኖር ከክርስቶስ ኢየሱስ ውጭ እኔ ለመቆሜ ዛሬ ላይ ይህን ቲሸርቴ ለመግዛቴ አስተዋጽኦ ያደረገ የለም። ምክንያቱም እኔ ኢየሱስ ክርስቶስ ያድናል ብዬ ገንዘብ ሰብስቤ ገዝቼ አላውቅም። ቲሸርት ፀጉሬን ተቆርጬ አላውቅም። በዛ ገንዘብ ሰርቼ ነው ሰርቼ ነው የኢየሱስን ስም ጠርቼ ከድሃ ሰብስቤ ተለውጬ አላውቅም። ስለዚህ በድፍረት ነው የምናገረው። እነሱ እውነትን መናገር የሚያሳፍራቸው ምናልባት በሚያገኙት ጥቅምና በሚበሉት ገንዘብ ሊሆን ይችላል። አንድ ግን የምናገረው እውነት በዚህ ያሉ ብዙ አገልጋዮች እያየው ስለሆነ፣ አንዳንድ የሚታወቁ ሰዎች እያዩኝ እንደሆነ ስላየው፣ ስልክም እየደወሉልኝ ስለሆነ ስላልወጣው airplane አድርጌ በዋይፋይ ነው አሁን የገባሁት። እና አንድ የምናገረው እውነት ያው እየሰማችሁኝ ስለሆነ ኢየሱስ ክርስቶስ ያድናል፣ አልክድም። ማርያምን በደንብ ድብና አድርጌ እወዳታለሁ። ኦርቶዶክስ ተዋህዶ አንደኛ ነው፣ አንደኛ ናቸው። እነዚህ የከበሩ ህዝቦች ባለቤት ናቸው። የስብዕና ጥግ ናቸው። ባጭሩ ስብዕና ይታያል። ሲያወራ ስብዕና ሲታይ ደስ ይላል። በወሬ ምን ያደርጋል? ቤተክርስቲያን እኛ ቤተክርስቲያን ብትመጡ እኛ ቤተክርስቲያን ምን አላችሁ ብትሉን ወሬ፣ ይህን ከፈለጉ record አድርገው ይልቀቁት። ወሬ አለን። ምን አይነት ወሬ? የውሸት ወሬ። ምን የሚል ወሬ? ስለ ክርስቶስ ኢየሱስ ሲሰበክ እውነት ነው፣ ውሸት የለም። ነገር ግን ህይወቱን አይሰብክም። ቅድም እንዳልከው አንድ አገልጋይ ማለት even if እኮ ቪዲዮ record እየተደረገ እኮ ነው ወንጌል ስርጭት የሚወጣው። ከዛ አንድ ሰው ታክሲ ተራ ላይ ቆሞ ጆሮ ላይ ሄዶ ው እያለበት አትጩህብኝ ዞር በል እንደዚህ ሲል እንደዚህ ማለቱን ሰውየው record አድርጎ ለክርስቶስ ዋጋ ከፈልኩ ብሎ ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር ነው ብሎ ቪዲዮ ይለቃል። This is not Christianity. After that ከ6 ሰዓት በኋላ የት ነው? ዱካሞ ኮፊ ቦሌ ምን እያደረገ ስትል ወይ ስለ ሴት እያወራ ወይ ስለ ፎቶ አነሳስ እያወራ ወይ ስለ ምንጽር ወይ ስለ ሱሪ። እኔ ከዚህ ውጭ አወራለሁ የሚል ክርስቲያን ካለ ይግባ፣ ስለምንተዋወቅ። እና ይህን እምነት እነዚህን ሰዎች እባካችሁ አክብሩ። ማክበር መዋረድ አይደለም፣ የክርስቶስ ማንነት ነው። እውነት ክርስቶስን የምናውቅ ከሆነ ይሄ ልጅ ክርስቶስ ኢየሱስን እንወዳለን የሚል ልጅ ይህን እምነት ካላከበርን ማንን ነው የምናከብረው? ማንን ነው የሚያከብረው? ማለት ማንን እንደዚህ ጫማውን እያነሳ ጭንቅላት ላይ የሚጭንብህን ነብይ ነው የምታከብረው? ንገረኝ እ? ወይስ የ church ኡን background በላይ ታሳብዶ በአጭር ቀሚስ የምትዞረውን የምትጮኸውን ኦ የምትለውን የወንድ ድምፅ የምታወራውን ሴት ነው የምታከብረው? ስለ እውነት እንኑር። እውነት አርነትን ያወጣል። እውነት ይቆረቁራል። ስንቶቻችንን ቤተክርስቲያን እኛ ቤተክርስቲያን ላይ መተን መብራት ሲጠፋ የሙዚቃ መሳሪያ ከሌለ መንፈስ ቅዱስ የሌለ እስኪመስለን ድረስ ሙዚቃን አይምሯችን ላይ ጭነው ክርስቶስን እንዳናይ የሸፈኑን አጥቢያ የሉም። እስቲ አውራ፣ እዚህ ጋር ያለ ጴንጤ በትክክል አውራ። የእውነት ወጣት የሆንክ ስለ እውነት የምታወራ ግንስ ጥላቻህን ተወውና ይሄ ደብተራ የሚለውን በቃ ኦርቶዶክስ ደብተራ ናቸው፣ ኦርቶዶክስ ጨለማ ናቸው፣ እነዚህ መጥፎ ሰዎች ናቸው የሚለውን አመለካከት አውጣውና ሲነገር ያደግከውን እስቲ በብርሃኑ ተመላሉስ እንደሚለው እስኪ እንደ ብርሃን ልጅ እንደ ክርስቶስ ኢየሱስ ተከታይ እውነት እንደ ክርስቲያን እነዚህ ቤተክርስቲያን ጠዋት ተነስተው ቅዱስ ቅዱስ ሲሉ ምኑ ይደብራል? እስኪ ምኑ ይከፋል? ምኑ ይከፋል? ምኑ? ይሄ እኮ እውነት ነው። እውነቴን ነው ማለት እውነትን መካድ ስለማልችል ነው ዛሬ ንድድ እያደረገኝ ማወራው። እውነት አይካድም። በቃ እናንተ ብርሃን ናችሁ፣ ኑ በብርሃኑ ተመላለሱ የሚለው ቃል ብቻ አይበቃችሁ። እና እግዚአብሔር አምላክ ትዕግስትን ይስጣችሁ። ባለጌ ብዙ ተናጋሪ ስላለ መልካምነታችሁ አይወሰድ በጣም ክፉ ነገር የሚል ሰው ስላለ እና እዚህ አሁን አንድ ማቃውም ትልቅ ሰው አሽቃባጭ ብሎኝ ወጣና እየገረመኝ ነበር። ህይወቱን ስለማውቅ ለእሑድ church ሊቆም ቅዳሜ ሺሻ ቤት የሚያድር ሰው ነው እንዲህ ብሎኝ የወጣው። ይሄን ነገር ግን ስነግረው አሁን ያውቃል። እና የምናገረው አንድ ነገር ቢኖር ማንም ሰው በአካልም የሚያውቀኝ በምንም ነገር የሚያውቀኝ ሰው የምመሰክረው ነገር ኦርቶዶክስ ተዋህዶ ጨለማ አይደለም፣ ጨለማ አይደለም፣ ደብተራ አይደለም፣ መጥፎ አይደሉም፣ ጥሩ ወንድሞች ናቸው። ማለት ክርስቶስ ኢየሱስ ራስ ነው ይላል፣ እኛ ብልቶቹ ነን ይላል እኮ አይደል? ብልት የሆነ ወንድሜ ነው አይደል? መንፈስን ማለት መልካም ምክርን እየነገረኝ የእግዚአብሔራዊ የሆነ ሀሳብን በማምጣት ስለ መጽሐፍ ቅዱስ መወያየት ማውራት እና የክርክር ድራማ እየፈጠሩ አንተን ከሚያደክሙ ሰዎች ብትርቅ እላለሁ። አንደኛው እንደ ወንድም ምክሬ ድራማቸው ስለማያልቅ እነሱ አንተን መደበሪያ ማድረግ ስለሚፈልጉ፣ ነገር ግን life style ኣቸውን ብታይ ደግሞ ከቦሌ እና ከአንዳንድ ካፌ የወጣ ስላልሆነ እንዳልከው ምንም ለክርስቶስ የሚከፍሉት ዋጋ ስለሌለ ማለት ነው። እና especially ከአንተ በላይ የማከብራቸው ቄሶች፣ አስተማሪዎች የሚባርኩ ህዝቡን ጠዋት ጠዋት ላይ በጣም ደግሞ እኔ ያው ስማቸውን ስለማላውቅ እንጂ ጠዋት ጠዋት ላይ በዛ ደስ በሚለው ድምፃቸው የሚቀድሱት ሰዎች እነዛ ቅዱስ የሆኑ ጥሩ ሌሊት ተነስተው ሌሊት ሳይበግራቸው ሌሊቱም እኩለ ሌሊቱም ሳይበግራቸው ይህን መልካም ድምፅ የሚያሰሙን እኔ ደስ ይለኛል። እዚህ ቤተክርስቲያን አጠገብ ያለ በቃ ጠዋት ስሰማ አንዳንዴ record አደርገዋለሁ ምናምን ይናደዳሉ። አንዳንድ ወንድም እህቶቼ ይናደዳሉ እና ደስ ይለኛል። እናንተ በቃ አንደኛ ናችሁ። እኔ ብዙ ሰው አንደኛ ነህ ስል ነበር። አንድ አራት ሰው በህይወቴ አንደኛ ነህ ብዬ አውቃለሁ። እነሱ ግን አንደኛው ነው አላየኋቸውም። የእናንተ ቤተክርስቲያን ግን አንደኛ ነው እና እኔ የእምነት ጉዳይ የሃይማኖት ጉዳይ እየሰበኩ ሳይሆን ያለሁት እውነት እያወራው ስለሆነ ወዳችኋለሁ። የኦርቶዶክስ እምነት ተከታይ በሙሉ ሟ ናችሁ፣ በቃ ፍቅር ናችሁ። እና ብዙ ፕሮቴስታንት ወጣቶች ላይ ደግሞ አለ ይህ ስዕል የምንወዳችሁ ከጨለማው ምናምን ብለው ከነገሩ ሌላ ይሄ ድራማ ውጪ እዚህ ጋር አለ በቀኝ በኩል እንዲህ ብለን የምናየው እንዲህ ብለን በቃ ይሄ መልካም ሰዎች እያለ እና ደስተኛ በቃ እናንተ ታበራላችሁ፣ ታበራላችሁ፣ አሪፍ ናችሁ። Even if መዝሙራችሁን ይመቸኛል። እንደውም በጣም ብዙ መወደው መዝሙር አለ ደስ ደስ የሚል፣ ደስ ደስ የሚል በቃ ውስጤን ደስ የሚያሰኝ እና ፈለገ እውነቴን ነው የምልህ ሁሉ ነገር ያልፋል፣ ግን የእግዚአብሔር ቃል አያልፍም። ሰማይና ምድር እንኳን ይጠቀለላል፣ እውነት ግን አይጠቀለልም። እና ስለ እውነት የቆምክበት አቋቋም ለክርስቶስ ኢየሱስ ቃል ለሕዝቡ ለማስተማር የምትሄድበትን ርቀት ወደዋለሁ እወደዋለሁ። አንድ አገልጋይ አንድ ፓስተር እኔን ሲያገለግለኝ ከነበረው በላይ የሆነ መረዳት አለ። አንድ የገባኝ ነገር መረዳት አለ። ብዙ ቪዲዮዎችን ስለምመለከት የእውነትም ደግሞ አንዳንድ ህይወታችሁን በትንሹ ለመከታተልም ስለሞከርኩኝ ያጠናሁትን በራሴ በግሌ ነገር ስላለ life style ኣችሁ አንደኛ ነው። በቃ አንደኛ ነው፣ አንደኛ ነው። የሳተ ይመለሳል፣ የወደቀም ይነሳል። ሰው ወድቆ ብቻ አይቀርም። ግን ሰው አንድ ስህተት እንኳን ሲናገር ያን እያውለበለቡ እንደ ባንዲራው ዱዱዱዱዱ እያደረጉ ኦርቶዶክስ ይሄ ነው፣ አንተ እንደዚህ ነህ፣ የታለ ኢየሱስ የሚያጨልምብህ? አሁን እኔ ባለፈው አንድ ቪዲዮ እያየሁ ኢየሱስን የሚያጨልምብኝ ነገር እኔ አልፈልግም። ምንድን ነው የሚያጨልመው? የሚያጨልመው እኮ ኢየሱስን የሚያጨልመው አጭር ቀሚስ ለብሶ እየነገርኳችሁ እኮ ነው። አጭር ቀሚስ ለብሶ አይደለም ቂጥን በማይሆን መልኩ የሚያሳይ ልብስ ለብሶ ቤተክርስቲያን ገብቶ ከፓስተሩ አጠገብ እኮ ስትቀመጥና መድረክ ላይ ስትወጣ ኢየሱስ ጨለመ እኮ፣ እዛ ጋር ጨለመ እኮ ካላስ መብራት እየበራ እኮ ክለብ ሲመስል እኮ አለቀ፣ ጨለመ። በህዝብ ገንዘብ ብዝብዝ አድርጋችሁ down እንደዚህ ባለትዳር አፋታችሁ እንደዚህ ባለትዳርን አፋተው ነው የምልህ። Real ታሪክ በቤተሰብ የደረሰ ነው። አፋተው አፋተው በልተው እግዚአብሔር ይሰጣል 1 ሚሊዮን አምጣ 2 ሚሊዮን አምጣ እያሉ ብልት አድርገው ቆመው ሲሰብኩ ኢየሱስ ካልተጨለመ ፈለገ መጥቶ ሲያወራ ለምን ይጨልማል? ወንድሞች መጥተው በዚህ ሲያወሩ ለምን ይጨልማል? አይጨልምም፣ አይጨልምም። እና ወዳችኋለሁ፣ ፕሮቴስታንትም ታውቃላችሁ፣ ወዳችኋለሁ። ግን ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ። እዚህ ጨለማ የለም፣ ጨለማ የለም ነው የምለው። ወዳለሁ ፈልግ
ምህረት በጣም በጣም ነው የምናመሰግነው። አንድ መዝሙር እጋብዝሃለሁ እና ያን መዝሙር ዘምረን እንለያያለን። ግን ከዛ በፊት ምናልባት ይሄ ሁሉ መረዳት እያለ ኦርቶዶክስ እንዳትሆን ምንድን ነው የከለከለ?
ኦርቶዶክስ እንዳልሆን የከለከለኝ ምናምን ሳይሆን እኔ አንድ ምነግርህ ነገር አለ። እኔ የራሴ አቋም አለኝ። አቋሜ ምንድነው? እውነት ስለሚባል ነገር እሱም ስለ ክርስቶስ ኢየሱስ አምናለሁ። በክርስቶስ ኢየሱስ አምናለሁ። ክርስቶስ ኢየሱስን አመልከዋለሁ። የሚገርምህና ብዙ ክርስቲያን ፕሮቴስታንት ወንድም እህቶች አሉ እኔ የሚያውቁኝና እኔ በእኔ church ም ያሉና አንዳንድ በጣም እኛ ጋር በጣም የሚሸት ነገር ስላለ መታቀብ ላይ ነኝ። መታቀብ ላይ ነኝ ምን ማለት ነው? ከፕሮቴስታንት እምነት ወጥቻለሁ ሳይሆን መታቀብ፣ መስማት፣ ማየት የሚባል ነገር አለ። እኔ ስም እየጠራው ብነግርህ ራሱ ብዙ ስለሆነ ጉዳዩ እና ደግሞ መልካ ሲይዘውት ነገም ደግሞ እኔ መደብደቢያ ነው የሚያደርጉኝ። ገባ? ከቤተሰቤ ጋር ያጣሉኛል፣ ከእንትኔ ጋር እንዲህ ብሎ እንዲህ ብሎ እኛን እንትን ብሎ ምናምን ይላሉ። ብዙ ነው ውስጥ ውስጡን ያው ስለማታውቃቸው ነው። አንተ እንደዚህ እንደዚህ zigzag ኡ ከባድ ነው ስለሆነ እኔ ኦርቶዶክስ church እሄዳለሁ፣ አሁንም እሄዳለሁ። ከፈለኩኝ ተነስቼ ጠዋትም እሄዳለሁ። ምን ችግር የለብኝም፣ ችግር የለብኝም። እሄዳለሁ። አንዳንዴ ቃል እሰማለሁ። በጣም የምወዳቸው ወንድሞች አሉ እዚህ ላይ ስማቸውን ማልጠራ፣ በጣም ብዙ ነገር የሚነግሩኝ፣ እኛ ጋር የሚመጡ ደግሞ እኔ ጋር መጥተው ደግሞ አብረውኝም ሰምተው የሚያውቁ because negativity የለውም ምንም። እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ስለሄድኩ የሚገባብኝ የሆነ አጋንንት የለም። እነሱ ግን የሚያሳዩን እንደዚህ ድንጋዩን ይስሙታል። ልክ ድንጋዩ የሆነ በቃ የደብተራ ቂቤ እንደተቀባ ገባ። ደብተራ የሚለው እንዳልኩ ከሴጣናዊ ነገር ጋር ነው ያያዙብን ብለዋል። ለዛ ነው ተደጋጋሚ ጊዜ በእንደዚህ አይነት መልኩ መጠራ ወይ ውቃቢ በለው ከአንድ ነገር ጋር ብቻ ከሰይጣን እስራት ጋር የሆነ ቂቤ የተቀባ እንጨት ይመስል ለእንጨት እንጨት ይስማሉ እንትን ይስማሉ እየተባለ ይላሉ። እና በትክክል ምነግርህ ግን እኔ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ገብቼ ሰምቼ አውቃለሁ። ብዙ ጊዜ ለረጅም ዓመትም ሰምቼ አውቃለሁ። ስሰማ ግን የምሰማው ድምፅ ትክክለኛ ድምፅ ነው። ተመለሱ፣ ከኃጢአት ተመለሱ፣ ከኃጢአት ተመለሱ፣ ኃጢአት በደጃችሁ ታደባለች። ክርስቶስ ማለት ይሄ እኮ ነው የሚሰበከው። ሌላ ነገር እኮ የለም፣ ሌላ ነገር የለም። እና እኔ ያው እዚህ ጋር እምነቴ እንዲህ ነው እምነቴ እንዲህ ነው አልልም፣ ግን ለእውነት እቆማለሁ፣ በብርሃን እመላለሳለሁ። አዎ።
በጣም አሪፍ ነው ምህረት። ሰው ምን እናደርጋለን መሰለህ፣ ችግር የለውም በውስጥ እናወራና ምንም ችግር የለውም። እኛ ግን ለአንተ በጣም መስጠት የምንፈልገው time አለ። ምን አይነት time ነው? አሁን በተወሰነ መልኩ ያወካትን ኦርቶዶክስ ቅድስት ቤተክርስቲያን በደንብ ደግሞ እንድታውቃት እንፈልጋለን። Okay? በደንብ እንድታውቃት ስለምንፈልግ so time እንወስድና በአሁኑ እሁድ ምናልባት ማታ ላይ ከምሽቱ 2 ሰዓት ላይ ማለት ነው፣ በኢትዮጵያ ከምሽቱ 2 ሰዓት አንድ የጋበዝነው ወንድማችን አለ እና እሱ መጥቶ ጥያቄዎችን ይጠይቀናል። ለእሱ እያንዳንዱ ጥያቄዎች እንመልስለታለን። So በተመሳሳይ ለአንተም ደግሞ ቀን እንይዝና ምናልባት ቀጣይ ሳምንተኛው ሊሆን ይችላል ወይም ደግሞ የዛኛው ሳምንት ሊሆን ይችላል እናወራና እሑድ ቀን በደንብ እዚህ ውስጥ ያሉ ኦርቶዶክሲያን በአጠቃላይ ይናፍቁሃል እና መተህ ሁሉንም ወንድሞች ታገኛቸዋለህ። ከብዙ ወንድሞች ጋር ቁጭ ብለህ ምንም አሁን እኛ ፕሮቴስታንት ምንድነው በዚህ ወጥቶ በዚህ ገብቶ አይደለም። በቃ ኦርቶዶክስ ቅድስት ቤተክርስቲያን ትምህርቷን ግን የበለጠ እንድታውቀው እንፈልጋለን።
በትክክል በጣም
ለምሳሌ ኦርቶዶክስ ቅድስት ቤተክርስቲያን የትምህርተ ስላሴ ትምህርቷ ምንድን ነው?
አዎ።
ኦርቶዶክስ ቅድስት ቤተክርስቲያን በነገረ ክርስቶስ ዙሪያ ያላት ትምህርት ምንድን ነው? Okay፣ ምን ብላ ታምናለች? Okay፣ ያመነችውንስ በምን ምክንያት አመነች? ኦርቶዶክስ ቅድስት ቤተክርስቲያን ስለ ቅዱሳን ምን ብላ ታስተምራለች? ስለ ቅዱሳን okay፣ ከስዕላት ጋር በጣም specially ግን guys አስምሩበት። እኛ ኦርቶዶክሳውያን አይ ስለ ትምህርተ ስላሴ ስለ ነገረ ድህነትም ጭምር እናውራ እንላለን እንጂ በፕሮቴስታንቱ ትልቁ ጥያቄ ከስዕላት ጋር ተይዞ ያለ ነው።
በጣም በጣም።
በጣም ትልቅ issue ተደርጎ የሚወሰደው ማለት ነው። Okay፣ በኦርቶዶክስ ቤተክርስቲያን ውስጥ ከስዕላት ጋር ያሉት ሀሳቦች ምንድን ናቸው? በደንብ እያንዳንዱን ሀሳብ በደንብ አድርገን እናወራባቸዋለን። Okay፣ እያንዳንዱን ስለ ስግደት፣ ስለ ስዕላት ቤተክርስቲያን እንደ ትምህርት የምታስተምራቸውን ሀሳቦች በአጠቃላይ በደንብ አድርገን እናወራባቸዋለን። የበለጠ ደግሞ ባወካት ቁጥር ትወዳታለህ። ከወደድካት በኋላ ደግሞ የዚች ቤተክርስቲያን ልጅ እንደምትሆን ተስፋ እናደርጋለን። Anyways ብቻ ፕሮግራም እንይዛለን ምህረት እና በውስጥ አወራለሁ፣ እንገናኛለን፣ እሺ፣ እናገኛለን።
አዎ።
እና አንድ በወንድምነት የምልህ ነገር አሁን ከ live ስትወጣ በጣም ብዙ negative ነገሮች ይበዛሉ።
አዎ ፈልግ አይ ነው።
አዎ ሰው ምንድነው መሰለህ በተቻለ መጠን ላለመመለስ መሞከር። አንዳንድ ጊዜ negative የሆነ text ኦች ምናምን ሀሳብ የሚያስቀይር even አሁን እኛ መተህ ጠይቀን ያለው።
እኔ ምን መሰለህ እኔ አንድ እውነት ልንገርህ፣ እኔ ልንገርህ፣ እኔ ማለት ያው ጌታ ኢየሱስ ክርስቶስ በሚያውቀው እኔ አሁን እግዚአብሔር መልካም ነው በህይወቴና እያንዳንዱ የህይወቴ እርምጃ ላይ ማንም አልተራመደልኝም። ለዛ ነው እኔ ስናገር ማልፈራው። የህይወቴ እርምጃ ላይ እግዚአብሔርና እግዚአብሔር ብቻ ነው ለእኔ ህይወት እስካሁን መከታ። በኑሮዬ ብትል፣ በፋይናንሴ ብትል፣ በመውጣት በመግባቴ ብትል፣ በ relationship ብትል፣ በሁሉ። እና አንድ ሰው ታምኜ የጀመርኩት ህይወት ስለሌለኝ ሰው ብሎኝ የማቆመው ነገር የለም። እኔ በጣም በጣም ደስ የሚለኝ ነገር ምን መሰለ፣ ከምቤ ከምቦ ከተባሉ ቡኮ ቡኮ ስብስብ ማለት የራሷቸው አሮባቸው የሰው ሕይወት እየበጠበጡ በእግዚአብሔር ቃል በማስመሰል ማለት even if አግብተህ ሄደህ girlfriend ይዘህ ሄደህ እግዚአብሔር ድምፅ አልመጣም ተዋትም እያሉ የሰው ህይወት እየበጠበጡ record አድርገው ቪዲዮ የሚለቁ ሰዎች እኔን መጥተው negative መናገር አይችሉም። By the way ምክንያቱም እኔ የከበረው መንፈስ የክርስቶስ ይሄ የሚንቀሳቀሰው ህልውና ላይ ነኝ ያለሁት። እኔ አሁን ስለ እውነት ነው ማወራው፣ ስለ አዳማቂነት አይደለም። ስለሚጽፉት አሁን እዚህ ታች ላይ አሽቃባጭ አንተ ምናምን አሽቃባጭ ሆኜም አይደለም። ግን አሽቃባጭም ከተባልኩ እየነገርኳችሁ ነው። ስለ አንድ ኮልታፋ በትክክል አማርኛ መናገር የማይችል የእግዚአብሔርን ሕዝብና የእግዚአብሔርን መንግስት የሚያሰድብ ነብይ ቲሸርት አርጌ ከመዞር ይሻላል፣ ይሻላል። አይገናኝም፣ አይገናኝም። ዘይት እያልኩኝ ዘይት በብር ከመግዛት ይሻላል። ድብና አድርጌ አሽቃብጣለሁ። ድብና አድርጌ የማሽቃብጠው ለምንድን ነው? ማሽቃበጥ ስላለብኝ። ስለ እውነት ማሽቃበጥ ደስ ሲል ዳኛ ሲፈርድ ብቻ ሳይሆን ዳኛ ስለ እውነት ሲያደላ ደስ ይላል። ዳኛ ሁለት ተከሳሾች ሄደው ስም ማን ነው እያለ እየጠየቀ ካለ በኋላ ምስክሮች እንኳን ሲመጡ ምስክሮች ያላቸው ለምሳሌ የሆነ ነገር ካለ እነዚህ ምስክሮች ደስ ሲሉ ብሎ ሲያወራ ደስ ይላል። እውነተኛውን ሰው ወግኖ ሲያወራ ደስ ይላል። እንደው እንደ ዳኛ ብዬ ራሴን ባይ በዳኝነት ዓለም ውስጥ እንኳን ከትቼ ፕሮቴስታንትና ኦርቶዶክስ ብዬ ብዳን ኦርቶዶክስ ውሸት፣ ፕሮቴስታንት ውሸት ለማለት አልመታም። የምመታው እውነት የሆነው መድኃኔዓለም ክርስቶስ የሚናገር አንደበት ይክበር፣ የሚናገር ማህበረሰብ ይከበር። በቃ ይከበር፣ ይከበር፣ ይከበር። ይሄ አጉል ተወጥረህ እዛ ሸሚዝን እንትንን ወጥረህ የቤተክርስቲያን ገንዘብ እየበላ አፍህን መተህ ብትከፍት እኔ አይነካኝም። አውቃለሁ፣ በምን እንደምትኖር አውቃለሁ፣ በገቢ አውቃለሁ። እኔ አይነካኝም። እኔ ሰርቼ የምኖር ሰው ነኝ። እኔ ከቤተ ክርስቲያኔ አያቴ ቅድመ አያቶቼ በድህነት እንጀራ ሻጠው ጋግረው ለቤተ ክርስቲያን ሲሰጡ እንጂ ሲወስዱ አላውቅም። እጃችን ንጹህ ነው እና መፈራው ነገር የለም። የሚፈራው እንደዚህ ስናገር negative comment የምፈራው ስበላ ነው። ከዛ ገባ። አሁን እኮ ብዙ እኮ አሉ እኮ ወጣቶች፣ ብዙ እኮ አገልጋይ ሆነው እኮ ኦርቶዶክስ ጨለማ አይደለችም፣ እኛ በዚህ በዚህ እንቀበላለን። አንዳንድ ግን ይኸውልህ ያልገቡን እንዳይሉ ደንቁረዋል። ያልገቡን ሀሳብ ማለት አይችሉም። አደንቁረው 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 በቃ ድምፅ አንድ ፓስተር ፓስተር የሚሆነው እኮ በድምፁ እኮ ነው። ኦዶዶዶዶዶ ይላል። አንድ አይነት ድምፅ፣ even scale ኡ አንድ ነው፣ የድምፅ scale። አየህ፣ መንፈስ ቅዱስ የሚመስለው speaker ነው አሉ። ስለ እውነት ክርስቶስ የሚያገለግሉ አሉ፣ የሚፈሩ። እውነቴን ነው የምልህ። Specially ድሮ የነበሩት ክርስቲያን ነው ማወራ ፈል ድሮ የነበሩት ክርስቲያን ለኦርቶዶክስ እምነት ክብር አላቸው አባቶቻችን ገባ አብረውን የሚበሉት የሚጠጡት። አሁን ላይ ግን ትዕቢት ሆነ ወጣቱ፣ ይሄ መናቅ ገብተዋል። ይሄ ቪዲዮ ወጥቶ ይዋቸው ያቸው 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 ማለት እንደዚህ በጣም በቃ emotional የሚያደርግ ነገር ነው። Why? ለምን ለምን ለምን? በቃ ማለት እኔ ፈለገ የሚባል ሰው ምንም ይሁን ማንም ይሁን ድሃ ይሁን ሀብታም ይሁን ባለጸጋ ይሁን ህመምተኛ ይሁን ጤነኛ ይሁን እንደው በእግዚአብሔር የማውቀው አንድ ሰው ከሆነ ፕሮቴስታንት እምነት ስለመጣ ነው ይሄ ልጅ ወንድም የሚሆነው አይደለም እኮ፣ አይደለም እኮ። ክርስቶስ ኢየሱስ እኮ የሚለው ስለ ሁሉ ሞቷል፣ ስለ ሁሉ ሞተ። ያቺን ቃል ወሰድ ብለህ ፀጉርህን ፍሪዝ አድርገህ እዛ መድረክ ላይ የቆምክ ስለ እኔ ሞተ፣ እነዛ በጨለማ ያለው አንተ ነህ እባክህ በጨለማ ያለው። ጨለማን የሚል ጨለማ ራሱ ጨለማ ነው። ጨለማማ ልነግርህ ነው። ጨለማማ አዎ፣ yeah አንተም በደንብ ስማኝ፣ ስደው፣ ይሄን ችግር የለም። ጨለማማ ማለት እየነገርኩ ነው። ጨለማ ማለት ቤተ ክርስቲያን መጥቶ ለገንዘብ ዓላማ ሙዚቃ ስትጫወት ጨለማ ነው። መዝሙር ዩቱብ ላይ ለጥፈ ገንዘብ ለመሰብሰብ ግጥም ለሊት ስደረድር ቤት የሚመታ ታታታ ኔኒ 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 ሲቆንቴኔ እያልክ ታ ወላጋሽ ሶና ስትል ነው ጨለማ። ድብና አድርጌ እነግርሃለሁ። ይሄ ነው ጨለማ። እውነት ግን ምንድነው ታውቃለህ? ኢየሱስ ልበል ኢየሱስ እሱ ነው ሕይወቴ፣ የምኖርለት ተስፋ እሱ ነው ሕይወቴ፣ ያለ ጌታ ብሆንማ እንዴት እሆናለሁ? እንዲህ ብሎ የሚዘምር ህዝብ እንዴት ትናገራለህ? አታፍርም? ማለት መተህ እዛ ጫማ እየወለወልክ ማፈር እኮ አለብን። By the way ፕሮቴስታንቶች እኛ ማፈር አለብን። እንደዚህ አይነት ህዝብ እኮ አይሰደብም። እንደዚህ አይነት ህዝብ እኮ አይንቋሸሽም። ጨለማ አይባልም። ነውር እኮ ነው፣ ነውር እኮ ነው። ስለ እግዚአብሔር የሚያወራ ህዝብ ስለ እግዚአብሔር ማለት እኔ ለመሰለ እንዲህ emotional ሆኜ የምነግርህ ምን አይነት ነገር እንደከደኑብኝ አሁን እኮ እንዲህ ሲገለጥልኝ ነው። ገብቶሃል? በቃ ይሄ ጭፍንፍንፍንፍንፍን ያለ የሆነ ልክ የእናንተ ቤተክርስቲያን at least ወደ ጥንቁልና ወደ ማጠጋጋት ተደርጎ ይሄ ጠንቋይ ስብስብ ገባ። ጠዋት ቤተክርስቲያን ይለዋል፣ ማታ ውቃቢ ቤት፣ የውቃቢ መንፈስ ይመታ፣ የውቃቢ መንፈስ ማንን even imagine እያደረገ የሚመታው የሆነ ጎረቤቱን ነው። ኦርቶዶክስ የሆነ ጎረቤቱን imagine አድርጎ በቃ እንዲጸልይ፣ ኧረ እግዚአብሔር ይገልብጠው እንደዚህ አይነት መንፈስ ገባ። እንደዚህ አይነት እይታ እንድናይ የኔ ኦርቶዶክስ ተዋህዶ ጎረቤት፣ ቤተሰብ፣ እህት ውቃቢ አይደለም። በእግዚአብሔር የተወደደ የተመረጠ ቅድስት ድንግል ማርያም እንወዳታለን የሚወድ ምን ችግር አለ? ምን ችግር አለ? ይሄ እኮ ምንም እኮ አያጣለም። By the way እንትን ያጡና ይኸውልህ ይሄ መከራከሪያ ያጡና ሲያጡ ቃል ይጠቅሳሉ። ቃሉን ደግሞ አያውቁትም። ከ doctrine ብዙ ጊዜ ደግሞ ምን ይባላል? ቴዎሎጂ የሚባል ትምህርት አለ በእኛ። ቴዎሎጂ ገብተው ይወጣሉ። ቀዌ ሆነው ነው የሚወጡት። ቀዌ ምድር እንዴት ነበር ይላል። ሰማያዊ ነበር ወይ ሰማይ ይላል። ማለት አይምሮ ይሄ በቃ ማለት ገባ ከእንትን ወጥቶ ከአውድ ወጥቶ ወደ ምርምር ከዛ ይመረመርና የመጨረሻ ጥጋቸው ምን ይሆናል መሰል ታየኝ ይልሃል። ምን ታየ ስትለው ነገ ላይ ይልሃል። በዚህ ሰዓት ሰይጣን ምናምን የነበረው ውንጨፋ ተመታ ምናምን። እኔ ቪዛ ተመታ። እስቲ አንድ ነገር ፈልጌ ልበል እንደው ጊዜ አልውሰድ። ቪዛ እኛ ድሃ ሀገሮች ነን። By the way አንድ ነገር ልንገራችሁ። እነዚህ ነብይ ነኝ እያለ የሚቀባጠር እኛ እምነት ውስጥ ያለ አንድ ቀባጣሪ መንፈስ አለ። ይሄ አጋንንት ማለት እሱ ነው። By the way ነብይን የሚባለው ሰው እስከ አሜሪካ ሄድና ቪዛ ተመታልን ቢል ትንቢት የእኛ ነብይ አሁን prophet እንትናን በለው እንትናን በለው አሜሪካ ሄዶ ቪዛ ተመታል የሚል ትንቢት አያመጣም። ፋይናንስ ብሎ አያመጣም። ለምን? እዛ ያለ ሰው የፋይናንስ ችግር እንደሌለበት ያውቃል። Game ኡ እዚህ ጋር ነው። እዚህ ይመጣል። ይሄ ድሃ people፣ ይሄ ገንዘብ የሌለው people ይመጣል፣ ይወጣል መድረክ ላይ። ይኸውልሽ የሚያልቅልሽ ነገር አያለው፣ የሚከፈት ነገር አያለው። ሰው ካልሰራ ሀብታም መሆን አይችልም። በቃ ክርስቶስ ኢየሱስ እኮ ተናግሯል እኮ አይደል? ማለት ያ አዳም አይደለም? አዳም አዳም በቃ በምን በላብ ፍሬ አለቀ። ምን ትላለህ? ትበላለህ፣ ትበላለህ። Miracle money miracle funny ምናምን የለም የሚባል ነገር የለም። አይ፣ ይሄን እያስተማረ እንዴት ነው እኔን መጥቶ negative ነገር የሚነግረኝ? እስኪ ንገረኝ። ይሄን እያስተማረ ይሄን ተቀብሎ እኮ አሜን የሚል እኮ አለ እኮ ተሰብስቦ የባንክ book ይዞ እኮ 1 ሚሊዮን ሊገባልኝ ነው ብሎ እኮ ሚጮህ እኮ ስብስብ አለ። ያ ስብስብ እንዴት ነው እኔ ጋር መጥቶ እንትን የሚለኝ አሉ። ስለ እውነት የሚቆሙ እንዳልኩ by the way ፕሮቴስታንት እምነት ለሁለት ተከፍሏል። ግልጹ ነው ነገር ለሁለት ተከፍሏል ማለት ስለ እውነት የሚኖሩ አሉ። በቃ ኢየሱስ መድኃኒታችን ነው። አንዳንዶቹ ደግሞ ይኸውልህ ተገደው እዛ ጋር ፓስተሩ ነብዩ ምናምን ይዘላብድና በቃ ከቤተክርስቲያን ላለመቅረት ይሄዱና በቃ እኔ ኢየሱስን ብቻ ነው የማየው፣ እነሱ እኔ ፈራጅ አይደለሁም የኖረውን ይኖር ይላል። በቃ የሚለውን ሲያጣ ማለት መናገር እኮ ይችላል፣ ልክ አይደለህም ገባ ሲለው ግን እሱ የሆነ ቃል ሊጠይቅ የሆነ ነገር ሊል ሲል ይመጣና አይላለሁ አንተ ወጣት ይላል። አንተ ወጣት እኔ አሁን አንድ የዛሬ ሳምንት አንዱ ካፌ ያገኘኝና Prophet ያሬድ ነኝ ነው የሚለው። ያው ብዙ prophet ኦች ነው ያሉት። Almost 1 ሚሊዮን ሊደርሱ ነው by the way በፕሮቴስታንት ነቢይ 1 ሚሊዮን ሊደርስ የቀረበበት እንትን ላይ ደርሰናል። እና
በኮሌጅም የሚያስመርቀው ሁሉ መጥተዋል።
አዎ ያስመርቃሉ። እና
ነብይ ተብለው prophet የሚባሉ በኮሌጅ ደረጃ ማለት የሚማሩት ግን ምንድን ነው?
ነቢያት ይላል በቃ
ይቅርታ ምህረት ማለት ገምቶ ማደርን ነው፣ መገም ግምትን ነው።
በለው።
አክስትህ፣ አጎትህ፣ ስልክህ፣ የቀበሌ አካባቢ፣ የበርህ ቀለም ምንድን ነው የሚማሩት ማለት ነው?
ስልክ ውሸት ነው።
ነብይ
ይኸውልህ የሚማሩት አሁን እኮ መለሰ ፈሌ ነቢይ ማለት የእግዚአብሔር አፍ ነው ይላል መጽሐፍ ቅዱስ አይደል? ነቢያት ማለት የእግዚአብሔር አፎች፣ ለምሳሌ ስለ ሀገር ነገ ስለሚሆነው okay አይደል? እንደው ስለ ባርኮት እንኳን እግዚአብሔር ሊናገረው ስለወደደ ስለማ ለህዝቡ ይሄ እኮ personal ነገር ይመጣና ምን ይላል መሰለህ? ተነሳ አንተ ይላል። አሁን አንተ ለምሳሌ ቤተክርስቲያን ብትሄድ ተነሳ አንተ ስትባል ትነሳለህ። ያ ሰው ላይ እግዚአብሔር መንፈስ አለ ነው የምታስበው። በዚህ ቀን በዚህ ቀን በዚህ ቀን እስከ ዛሬ ወር ድረስ ይለቀቅልሃል ትወጣለህ ትባላለህ። አየህ አሁን አንተ በዛ ሰዓት ድምፁም አለ ሰውም አሜን ይላል ምናምን ትደነቋቆራለህ። በቃ
ምህረት ይቅርታ አድርግልኝና ምን እንደገጠመኝ ታውቃለህ? በትክክል እኔ አሁን ማንንም ለማስቀየም ብዬ አይደለም።
በስቅል የገጠመኝን ነው የምነግርህ። Guys በደንብ አዳምጡ። የሆነ time ላይ ወደ አክሱም ጽዮን አካባቢ ሄጄ ነበረ ለመሳለም እና አክሱም ጽዮን ያው ሁላችሁ እንደምታውቁት በጣም ታሪካዊ ቦታ ነው። So እዛ ሄጄ አንድ ወዳጄ እንደው አንድ prophet ነኝ የሚል ሰው ትንሽ እየደወለ አስቸገረኝ። በቃ ሁሌ እየደወለ ሪቮ ትገዛለህ ይለኛል። በጣም የሚገርማችሁ ነገር መንጃ ፈቃድ ራሱ ሰው አዋጥቶለት ነው ያወጣው። ያው በቅርብ ስለምንተዋወቅ ማለት መንጃ ፈቃድ ራሱ ሰው አዋጥቶለት ነው ተምሮ ያወጣው እና ሁሌ እየደወለ ሪቮ ትገዛለህ ይለኛል። ምን ይሻላል ምናምን ሲል እስኪ አምጠው ላናግረው አልኩኝና በስልክ አወሩት እና ሰላም prophet እንዴት አሉ? አልኩት። እግዚአብሔር ይመስገን እንዴት ነው ምናምን አለኝ። ደህና ነኝ። ምንድን ነበር የከበደህ ነገር አለ። አይ በቃ በጣም ብዙ በህይወቴ ብዙ ቁልፎች አሉ። ያው አማርኞቹን አላውቅም እንዴት እንደሚባል ግን የሆነ አንዳንድ ካዩዋቸው ቪዲዮዎች እንደዚ አይነት ነገር አልኩት እና እዛ ራባጃ ራባባ ሻባራራ ማርዶኒ አርጋዱላ ምናምን አይነት ነገሮችን አለና ስማ አለኝ። የሆነች ቀይ ሴትዮ ትታየኛለች አለ። እግዚአብሔር ያሳይ እንደው ከእጮኜ ጋር ያጣለኝ። እኔ ደግሞ ቶሎ ብዬ አክስቴ ናት አልኩት። እኔ ሌላ ነገር ደግሞ እንዳይል ብዬ ማለት ነው። እና አክስቴ ናት አልኩት። እዛ አሁንም የሆነች የሆነች ነገር አለና ስራ ይታየኛል አለ። አሜን እግዚአብሔር ሰው ስለው ተራ አስከባሪ ነህ አይደል አለኝ። አዘንኩኝ በጣም፣ ማለት ባለወሮት ነበር ነው ያልኩት። Imagine ተራ አስከባሪ ነህ ወይ አለኝ። እግዚአብሔር ምስክር።
ወይ ጌታ ኢየሱስ።
ተራ ማስከበር እኮ መልካም የሆነ ስራ ነው፣ ችግር የለም። ግን እኔ በህይወቴ እንደዚህ ነገር ላይ ተገኝቼ አላውቅም። እንደዚህ ብለው የቀለዱ ሰዎች አሉ። በጣም የሚገርም ነገር ምህረት፣ አንድ የአፍሪካ መሪ የተናገረው ንግግር አይቼ በጣም ገርሞኛል። እነዚህ prophet ነው ምናምን የሚሉ ሰዎች በጣም dramatic እንደሆኑ የምታውቁት ሰውን እንፈውሳለን ይላሉ፣ ሆስፒታል ግን ሄደው ድውያንን አይፈውሱም ይላል።
ኧረ በስመ አብ።
ምክንያቱም እዛ ውስጥ የተሰበሰበው በአጠቃላይ ድራማ የሚሰራ ስለሆነ። By the way ውብ አለም ከድርን ካወካት እህታችን በቅርቡ ወደ ኦርቶዶክስ የተመለሰች አንዲት እህት ከሰጠችው ምስክርነት ውስጥ አንዱ በአገልግሎት ላይ ያለች ያገለገለችበት ቦታ ላይ አንድ prophet አለ።
በትክክል።
ሰው ወደ ቢሮ ስትመለስ እንግዲህ ከራሱ አንደበት የሰማ ነው ሁሉም ነገር። ወደ ቢሮ ስትመለስ ለእያንዳንዱ ሲመሰክሩ ለነበሩ ሰዎች አበል ሲከፈል ነው ያገኘችው። እና እነዚህ ሰዎች አበል እየከፈልካቸው ነው እንዴ የሚያገለግሉት ማለት የሚመሰክሩት ስትለው አታካብጂ እባክሽ የሚል መልስ ነው መለሰልኝ ያለችው። በተቃራኒ ደግሞ በዚህ አጋጣሚ እባካችሁ ኦርቶዶክሲያን አግዙኝ comment section ላይ ምን ሆስፒታል ነው የቅዱስ ሚካኤል ታቦት ይገባል። በነገራችን ላይ ለጥምቀት አሁን እንግዲህ የፊታችን ጥር 11 የጌታችን ኢየሱስ ክርስቶስን ጥምቀት እናከብራለን። ለምንድን ነው ታቦት ይዘን የምንወጣው ምናምን እሱንም እናወራለን። እሺ ምረት በደንብ አድርገን ኦርቶዶክስ የቅዱስ ቤተክርስቲያንን ትምህርት እናወራለን። ጳውሎስ ሆስፒታል thank you። ጳውሎስ ሆስፒታል እንግዲህ በታቦቱ ላይ ምን ማለት ነው? እንግዲህ የአዲስ ኪዳን ታቦታችን መሰዊያ ነው። የአዲስ ኪዳን መሰዊያ ያለን እኛ ኦርቶዶክሳውያን ቅዱስ ጳውሎስ እንዳለው ሰው ይህ ደግሞ መሰዊያ የእግዚአብሔር ማደሪያ ስለሆነ በጣም የሚገርማችሁ ነገር ካህናት መጎናጸፊያውን እያነሱ ድውያንን ይዳስሱበታል። ታቦቱ ሆስፒታል ውስጥ ይገባል። በዚህ አጋጣሚ እጅግ በጣም በሆስፒታሉ በተደጋጋሚ የሚነገር ታምራል። የሞተ አራስ ሕፃን ልጅ መጎናጸፊያው ነክቶት ከሞት ከእንደገና ተመልሷል። እና ምን እላችሁ ፈልጌ ነው፣ እውነተኛ የሆነ ኃይል እውነተኛ የሆነ መንፈስ ቅዱስ ከእናንተ ጋር ሲሆን ደፍራችሁ እውነተኛ የሆኑ በሽተኞች ያሉበት ቦታ ትገባላችሁ። እውነተኛ ህመምተኞች፣ እውነተኛ በሽተኞች ያሉበት ቦታ ትገባላችሁ። የድራማው መንፈስ ደግሞ ከእናንተ ጋር ሲሆን ድራማ ከሚሰሩ ሰዎች ጋር ትውላላችሁ። እና ምህረት በጣም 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 ደስ የሚል መረዳት ነው። በርታልን ወንድማችን።
ብዙ አዎ። አይ ብዙ በቃ ብዙ አሁን እኮ ምን መሰለህ፣ እኔ አሁን እንትን ልጀምር ነበር by the way ለዚህ ለወጣቱ እንዲነቃ ብዬ ቀጥታ አንድ ቀን ሞከርኩት። ቪዲዮ record እያደረኩ አንድ ጭፈራ ቤት አለ church ነን ብለው እዚህ ቦሌ አንድ የሚጨፍሩ እዚህ ሩዋንዳ ጋር JPS ይባላል። JPS church ይባላል። Prophet ሄኖክ
ይሄ ዲዲዲዲ ምናምን እየተባለ ዲዲዲዲ ነው።
አዎ
Okay።
ነው። አዎ፣ እሱ እንትን ፈምሶ ነበር እና እዛ ቤተክርስቲያን ቪዲዮ ይዤ ልገባ ነበረ record እያደረኩ ቀጥታ ይዤ ገብቼ እና አንድ ጊዜ ምን ገጠመኝ መሰለህ፣ የዛሬ ዓመት እዛ ቤተክርስቲያን ላይ እንዳልኩ ትክክለኛ ሰዎች አሉ ብያለሁ።
እሺ።
እኛ እምነት ላይ እግዚአብሔርን የሚወዱ በቤታቸው የሚጸልዩ አምላክን የሚማጸኑ especially እናቶች especially አባቶች፣ የእውነቴን ነው የማወራው፣ የእውነቴን ነው የምልህ በትክክል ውደዱ እያሉ የሚናገሩ ማለት ነው።
ያ
በጣም በቃ ግን እቺ ሰውነታቸው ቅጭጭ ያለች ገባ እኛን አስተምረው አስጠምቀው ቤተክርስቲያን ስትሄድ ጥግ ላይ ናቸው። ጥግ ወንበር ላይ እንዲች ቅጭጭ ብለው ልብስ ቀይረው አያውቁም።
ልብስ ቢቀይሩ እንኳን ከህዝብ ገንዘብ አይደለም፣ ሰው እያገዛቸው ነው። እና እኔን አሁን ያስተማሩኝ ያስጠመቁኝ ብዙ ብቻ በቃ በዚህ ማላወራል እንትኖች አሉና እነሱ ግን እነሱ አስተምረዋቸው እነሱ ላይ mood የሚይዙ ማለት ነው። እና እዛ ቤተክርስቲያን የዛሬ ዓመት ገብቼ አንድ ሴትዮ ትዝ ይለኛል፣ ማለት ጨለም ይላል ወደኋላ ቁጭ ብላለች። ተነሳችና በእግዚአብሔር ስም አትነግዱ፣ ስርዓት ያዙ፣ እግዚአብሔር ይቀጣችኋል። የእውነቴን ነው የምልህ፣ እግዚአብሔር ይቀጣችኋል አለች። የአጋንንት መንፈስ ነው አስነሱልኝ አለ፣ አስነሳልኝ አለ። ማለት እኔን ያኔ ነው በቃ እኔ እውነቴን ነው የምልህ ያኔ ነው የቆረጠልኝ። በቃ አስነሳልኝ። ይህ የአጋንንት መንፈስ።
By the way ምህረት ይቅርታ ትቀጥላለህ። በጣም በሚገርማችሁ ሁኔታ guys ይመስለኛል አንድ ፕሮቴስታንት የሆነ ሰው፣ ይቅርታ ስሙን አላውቀውም፣ የሆነ ጽሁፍ ቲክቶክ ላይ፣ ብዙ ጊዜ እኔ ጽሁፍ የማንበብ ልምድ የለኝም እና ፕሮቴስታንት የሆነ ሰው የሆነ የጻፈው ጽሁፍ ተመለከትኩኝ እና አነበብኩትና አሁን ያልከው church ውስጥ ይመስለኛል ይሄ የ VIP የሚባል ወንበር አለ እና ሰው የዛ church አባል አይደለም እና እዛ church እንትን ለማለት ያው ለመሳተፍ ፈልጎ፣ by the way በዚህ አጋጣሚ ሁላችሁም ፕሮቴስታንት እህቶች ወንድሞች በጌታችን በኢየሱስ ክርስቶስ ፍቅር እንወዳችኋለን እና አስምሩበት። ልባቸው እውነተኛ የሆነውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። Okay፣ በዚህ አንደራደርም። ልባችሁ እውነተኛ የሆነውን ጌታ ኢየሱስ ክርስቶስ እንደሚሻ እናምናለን። እና ይህ ወንድማችን ሰው በጣም የሚገርም በቃ አምልኮ አመልካለው፣ ጥሩ የሆነ ትምህርት እማራለሁ ብሎ እዛ አካባቢ ሄድና ወደ ከፊት ለፊት ቀጥሎ ባሉ ወንበሮች ላይ ይቀመጣል ይመስለኛል። ከ financial ጉዳይ ጋር ተያይዞ ትንሽ ችግር አለ። የፊት ለፊት ወንበር ገንዘብ ጫን ጫን ያለ ይሄ ጣሪያ ለሚያሰሩ Light ምናምን stage ኡን በጀት ለትራንስፖርታቸው ለቤት ኪራይ ምናምን እንትን ለሚሉ ሰዎች ይመስለኛል ፊት ለፊቱ የሚለቀቀው።
ግልጽ ነው። በትክክል። በትክክል።
እና church ውስጥ ያሉ ሴቶቹ ዲያቆናት ተብሎ ይጠራሉ መሰለኝ ወይም usher አይነት ነገር እና usher የሆኑ ሰዎች መጡና ከእሱ ጋር ተነስ አይነት ነገር አሉኛል እና በጣም ነው ልቤ የተነካዋል።
Usher usher usher
ይሄ ሰው የተጻፈው ነገር በአጠቃላይ በነገራችን ላይ በጣም ነው የገረመኝ guys። በዚህ አጋጣሚ ምህረት ኦርቶዶክስ ቅዱስ ቤተክርስቲያን ውስጥ VIP የሚባል ወንበር የለም።
አውቃለሁ።
በጣም የሚገርመው ነገር ማለት በወንበር ደረጃ VIP የሚባል ወንበርም ምንጣፍም area ም አካባቢም የለም።
በትክክል።
የሳተ ሰው በነገራችን ላይ ቤተክርስቲያን ቢመጣ ከኛ እኩል ነው ቆሞ የሚያስቀድሰው። አይምሮ የሳተ ሊሆን ይችላል እኮ ያ ሰው። በነገራችን ላይ እኔ ሁለት ጊዜ ገጥሞኝ ያውቃል። አይምሯቸውን ስተዋል የምትላቸው ሰዎች እንኳን ቤተክርስቲያን መጥቶ ሲያርፉ አይቻለሁ። ቤተክርስቲያን ይሄ የ VIP የሚባል ወንበር የላትም። ሁሉ ቦታ ላይ ሆነው ነው የሚያስቀድሱት። ንጉስ ነኝና ወደ ጳጳሳቱ ረጋ ልጠጋ የሚባል ነገር የለም። ምዕመን ናቸው። ልክ ቤተ መቅደስ ሲመጡ እንደ ምዕመን ናቸው እሳቸው። ገብቷል አይደል አባባሌ? በቃ የሚያገለግሏቸው ሊቃነ ጳጳሳት ናቸው። የሚያገለግሉት ካህናት ናቸው። ከዛ ከወጡ በኋላ ደግሞ ንጉስ ናቸው። እና በጣም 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 ፕሮቴስታንቶች ወንድሞቻችን please እባካችሁን እኔ አንዳንድ ጊዜ observe አድርጉ። በነገራችን ላይ ምህረት observe ማድረግ ራሱ በነገራችን ላይ በጣም ጠቃሚ ነገር ነው።
በጣም።
ኦርቶዶክስ ቤተክርስቲያኑና እስኪ observe አድርጉ። በዚህ አጋጣሚ ችል ልጨምርልህ please። በቤተክርስቲያናችን ውስጥ በተለይ አሁን አሁን ካቴድራል አብያተ ክርስቲያናት ሲሰሩ ቀርቶ ነው መቃኞ በሆኑ አብያተ ክርስቲያናት ማለትም እንደዚህ በአታ ምናምን አካባቢ እስኪ ሄዳችሁ እንደው በአታን please ምረት የሆነ time ወስደ ተመልከተው። ሌሎች አብያተ ክርስቲያናት እነዚህ ክብ የሆኑ አብያተ ክርስቲያናት አይታችሁ ታውቃላችሁ? ሶስት ጉልላት ሲሆን ራሱን የቻለ ትርጉም አለው። የበሮቹ እያንዳንዱ ነገር ዲዛይኑ ስለሚያምር ተብሎ አይደለም የሚሰራው፣ ትርጉም ባለው መልኩ ነው የሚሰራው። እና ትንንሽዬ እንትኖች አሉ፣ ብረቶች የሚንጠለጠሉ በቤተ ክርስቲያኑ ጣሪያ ዙሪያ አይታችሁ ታውቃላችሁ? ኦርቶዶክሳውያን እኔ እንኳን ስማቸውን አላውቅም።
አዎ።
በዚህ አጋጣሚ ይቅርታ። ትንንሽ የሚንጠለጠሉ ብረቶች አሉ። ስማቸውን ለጊዜው በጣም ይቅርታ።
ከላይ
እና እነዚህ ብረቶች ነፋስ በመጣ ጊዜ እርስ በርሳቸው ይጋጫሉ። Guys፣ የሚያው ድምፅ የሚሰጠው ሰላም በነገራችን ላይ ምህረት የእነዛ ነገሮች የምን ምሳሌ እንደሆኑ ታውቃለህ?
ድምፁ ድምፁ በጣም thank you፣ ድምፁ በጣም
እነዛ ነገሮች ቁጥራቸው አይታወቅም። By the way ቁጥራቸው ማንም ሰው ቆጥሮ አንድ ሁለት ሶስት አራት ብሎ መጨረሻው ሊደርስ አይችልም። እልፍ ናቸው። ቁጥራቸው እንዲህ ተብሎ የሚታወቅ አይደለም። እነዛ ነገሮች ምሳሌነታቸው ክርስቶስ በተወለደ ጊዜ ሄሮድስ ያስጨፈጨፋቸው የህፃናቱ ደማቸው የፈሰሰው የህፃናቱ ምሳሌ ነው።
Wow፣ የሚገርም ነው።
አይገርምም? የሰማዕታቱ ጩኸት እኛን ሰላም ይሰጠናል። ቤተክርስቲያን ይሄን ያክል ሁለንተናዋ እጅግ በጣም ድንቅ ነው። By the way ቤተ ክርስቲያን ባሕረ ጥበባት ብለን የምንዘምረው ዝም ብለን ቤተክርስቲያናችንን ከፍ ከፍ ለማድረግ አይደለም guys። ባሕረ ጥበባት ነች
አይነ ጥበብ እውነት ነው።
guys። የሆነ especially ተውት ፕሮቴስታንቶች፣ ኦርቶዶክሲያን ራሱ ከትዳር አጋሮቹ ጋር ተጋጭታችሁ እጮኛ ያላችሁ ከእጮኛችሁ ጋር ትንሽ ጸብ ተፈጥሮ ትንሽ የቤት ኪራይ ያስቸገራችሁ ኑሮ ትንሽ ጎሰም ጎሰም ያደረጋችሁ ሁላችሁም እንደው ቤተክርስቲያን ተገኝታችሁ ገጥሟችሁ አያውቅም? ያ ድምፅ የሚፈጥረው ነገር የሚሰጠው ሰላም you see ሰማዕታቱ በሚጮሁት ጩኸት፣ ሰማዕታቱ በተሰቃዩ ስቃይ ዛሬ ለካኛ ሰላም እናገኛለን። ቤተክርስቲያን ሁለንተናዋ ግሩም ነው እና ምረትዬ observe ማድረግ መልካም ነው። በዚህ አጋጣሚ ምረትን የምትመለከቱ ፕሮቴስታንት ልክ እሱ እንዳለው እሱ ጋር ያለው እሳቤ ሌሎች ፕሮቴስታንቶችም ጋር ይኖራል እና ያ
አለ አለ አለ፣ ከግማሽ አለ ልንገርህ፣ ከግማሽ በግማሽ አለ።
ስለዚህ please እንትን በሉ፣ observe አድርጉ። አሌክሳንደር ሽመመን የተባለ የቤተክርስቲያን ሊቅ ምን ይላል መሰላችሁ? Orthodox Church is liturgical church። ምን ማለት ነው? Hymen ያለባት ማለት ሁለንተናዋ even ቅዳሴዋ ሁሉ ሳይቀር እንኳን ክርስቶስ ኢየሱስን የሚሰብክ። By the way ቅዳሴያችን ከቤተልሔም እስከ ዕርገት ያለው ክፍል ነው። By the way ከቤተልሔም ጀምሮ አንዳንድ ነገሮችን ካወራን በኋላ፣ መሰረታዊ የሆኑ የቤተክርስቲያን ትምህርቶችን ካወራን በኋላ እሱን በደንብ አድርገን እናስረዳለን። ቅዳሴያችን ሁሉ ሳይቀር ቤተክርስቲያን ገብታችሁ የምታገኙትን ሰላም እግዚአብሔር ምስክር የትም አታገኙት። በገንዘብ በዋጋ ከፈላችሁ ልታገኙ ውድ ውድ ቅንጡ ቦታዎች ላይ የሚቀመጡ ሰዎች እንኳን አያገኙትም ያንን ሰላም። ዝም ብላችሁ ያደፈች ወንበር ላይ ቁጭ ብላችሁ ቤተክርስቲያን ውስጥ የምታገኙትን ሰላም ማለት ነው። እና observe አድርጉ አንዳንድ ጊዜ ኦርቶዶክስ ቅዱስ ቤተክርስቲያን አገልግሎቷን everything እያንዳንዱ ነገር ዝም ብላችሁ ተመልከቱ please። ራሱን የቻለ ወንጌል ስለሆነ እሱም እና ምህረት በጣም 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 የሚደንቅ መረዳት ነው።
በጣም
Anyways በደንብ ቀን ይዘን ምን እናደርጋለን መሰለህ?
ቀን ይዘን እኔ ብዙ የምጽፈው ነገር አለ፣ ብዙ ሀሳብ አለኝ ማለት ብዙ መናገር የምፈልገው አለኝ።
Okay።
ብዙ ማለት ቀጣይ ምናልባት ስገባ አንድ 20 ልጆች ከኋላ ተቀምጠው የሚገቡ ይመስለኛል እና ተቀምጠው ትንሽ አንድ ሁለቱ ሶስቱ ሊታወቁ ይችላሉ።
በጣም በደስታ።
እና ዛሬም እያወራን ስለነበር ያመሸ ነው። አንድ የምንመሰክረው እውነት አለ። ቲሸርት ልናሰራ ነው እና ምን ይላል መሰላችሁ? ቲሸርት ልንለብስ ነው 20 ሰዎች እና እንደዚህ ሲሉ ደግሞ በደንብ አሽቃባጭ እንዲሉን ኑ በብርሃኑ ተመላለሱ የሚለው ካለን በኋላ ከዛ ከጀርባው ኦርቶዶክስ ብርሃን ናት የሚል እናደርጋለን እና ኦርቶዶክስ ቤተክርስቲያን ብርሃን ናት የሚል ቾዬ እየሰማ እንዲህ ብለን የምጽፈው ነገር ቲሸርቱ እና እንዲህ ብለን ስንለብስ ያው ብዙ ሰዎች ደስ አይላቸውም። ኑ በብርሃኑ ተመላለሱ ማለት ጨለማ ላይ ስላሉ ነው። ጨለማ ማለት አጋንንት ነው። ጨለማ ማለት ዲያብሎስ ነው። Okay፣ ፈለገ ዲያብሎስ አይደለም። የፈለገ ወንድሞች እህቶች ዲያብሎስ አይደሉም። የፈለገ እምነት ምዕመናን ዲያብሎስ አይደሉም። ይህ የእግዚአብሔር መንፈስን የሚቀበሉ የሚያምኑ የተባረኩ ወንድሞች ናቸው። የተባረኩ የሚለው እና አንድም ደቂቃ በንቀት ላወራችሁ አልችልም። እናንተ ብትሳሳቱ እንኳን ልመክራችሁና ልገስጻችሁ ነው የምሞክረው። የተሳሳተ እንኳን ኦርቶዶክስ ባገኝ፣ በምንም ጉዳይ ስህተት ውስጥ ባገኝ ልመክረው ብቻ ነው የምችለው። የተሳሳተ ጴንጤ ግን ባገኝ by the way ልመክረው አልችልም፣ ልቆጣው ግን እችላለሁ። ምክንያቱም 100,000 ጊዜ ሲሳሳት ስለመከርኩት ማለት ነው። እና የእውነቴን ነው የምልክ ፈሌ፣ በጣም አንድ የገባኝ እውነት ምንድን ነው፣ እኔ እውነት ብርሃን ክርስቶስ ውስጤ ካለ አንተ ጨለማ ብትሆን ሳይ ራሱ በደበርከኝ ነበር፣ ሳይ ራሱ በደበርከኝ ነበር። ግን ብርሃናችሁ ስለሚያበራ ነው የሳበኝ። ይህ ማለት ምን ማለት ነው? ፍቅራችሁ ደስ ይላል። Especially እናንተ ላይ መስላችሁ ይቻላል። አንድ ነገር ለመስከርላችሁ፣ በጽናጽን በከበሮ ስትዘምሩ ሞቅታ አይደለም ውበት አለው። የሆነ ደስ የሚል መዝሙሩ ብቻ ሳይሆን የእናንተ አዘማመር ስርዓታችሁ እኔ ስወደው እና ይሄ ነገር ይብዛላችሁ ይብዛላችሁ። ይሄ ትክክለኛ ስሜት ሳይሆን መዝሙር ስለሆነ ማለት ነው። በቃ መዝሙር ቅኔ ነው ለእግዚአብሔር ለማደሪያው እዚህ በቃ ማለት ደስ ይላል። በቃ ማደሪያው የሚገባ ነው እና ይሄ ከእናንተ ያልሆነ ግጥም ከእግዚአብሔር ቃል የሆነ ግጥም ስላላችሁ እና ይሄን ነገር ጨምሩበት። እና አንድ ደግሞ እንድትረበሹ የማልፈልገው ነገር ምንድን ነው፣ ወንጌል ሲሰበክ እንደ አንድ ፕሮቴስታንትነት የምናገረው ነገር ኢየሱስ ያድናል ሲል ያው የሚጠራው ስም ክብር ስላለው በዛ ሰዓት አጠገባችን ሊጮህብን ይችላል። አንዳንዴ disrespect የሚያደርግም አለ። ና ተመለስ፣ ወደ ብርሃን ግባ እያለ ልክ አንተንም የሆነ በሚደብር ወይ በእልህ በማናደድ አይነት ወይ ተናግሮ እዛ ጋር ደግሞ ብዙ ጊዜ አባቶች ምናምን በስማም በቃ ማለት አጋንንት እንኳን ካለበት እኮ ብሎ ነው ገባ ስርዓት ለማስያዝ ሲሉ ልክ በቃ ሊደበድቡን ነው ወንጌል ያስከፍላሉ ምናምን ተብሎ የሚሰራ ድራማ አለና እዛ ነገር ላይ emotional ባትሆኑ ምንም ነገር ቢል ሲደክመው ይሄዳል። እውነት የበራለት ኦርቶዶክስ እውነትን በቤተክርስቲያን ያውቃል፣ የእግዚአብሔርን ቃል ያውቃል፣ በመድኃኔዓለም ያምናል፣ አዳኝነቱን በመስቀል በጎልጎታ የከፈለውን ዋጋ ያምናል። እና ይህንን እምነት ያወቀ ስሜታዊ ባይሆን እንደ ምክር ምንም ሰልፍ ላይ ምንም ላይ ምና ስሜታዊ ስትሆን by the way ለእነሱ የሚመስላቸው ሌላ ነገር ስለሆነ ዝም ብለው ነው እንትን የሚሉት። እኛ አሁን እኛ ቤተክርስቲያን እኔ አሁን ያለሁበት ቤተክርስቲያን ላይ በጣም ምክር ይመከር ነበር። ምን አይነት ምክር ይመከር ነበረ? ማለት ወንጌል ማለት one to one ነው እንባላለን ብዙ ጊዜ። One to one ነው ማለት ለምሳሌ አንድ እግዚአብሔር ያልተቀበለ ወይም ደግሞ እግዚአብሔርን ያልሰማ ስለ እግዚአብሔር ሰው ቢኖር ወንድሜ እንዴት ነህ? በስርዓት በትህትና እግዚአብሔር ለአንተ ሞቶልሃል፣ እግዚአብሔር ይወድሃል። እዛ እንዴት ነው የሚወደኝ ብሎ ሊጠይቅ ይችላል። ወይ ደግሞ በጽሁፍ ጓደኛ ላድርግህ ማወራ ነገር አለ ማለት በጣም በዲሲፕሊን እንደዚህ ይሄ የረበሸ አይቻልም። By the way ይሄ ራሳቸው ናቸው ወጣቶች ተሰብስበው ዝም ብለው ምናምን ብለው ነው በቃ በ group የሚወጡት። By the way ብዙ ጊዜ ወጥተው የሚሰብኩ ናቸው። ነብይነን ምንድነን ምንድነን እያሉ ነው ወጥተው ለቪዲዮ ለቲክቶክ ነው እንጂ እንዳልካቸው ከሳምንት እስከ ሳምንት እንደዛ አይነት እንትን የላቸውም። እና ብዙ ነገር ጽፌ ብዙ ነገር አድርጌ ለማቃጠል ለእልህ ምናምን አይደለም። እኔ አንዴ የበደለኝ ፓስተር የለም እንዳልኳችሁ ፈልግ ይህን ነገር ተረዳልኝ። አንዴ የበደለኝ ነው የምልህ። አንዴ የበደለኝ ፓስተር የለም። እኔ ግን ህዝቡን ምዕመኑን ግን እየበደለ ስላለ ማለት ነው። ግን ኦርቶዶክስን ስደግፍ ኦርቶዶክስ ብርሃን ናት ስል እሱን ለማቃጠል ብዬ ሳይሆን እውነት ስለሆነ አንድ፣ ሁለት ደግሞ እውነት መውጣት ስላለበት መገለጥ ስላለበት እዛ ውስጥ ያለ አመለካከት ብዙ ያለው ሰው መንቃት ስላለበት በቲሸርትም በባንዲራም ከቻለን ሄሊኮፕተር ላይ ልናስለቅቀው እንችላለን። ጽሁፍ የተቀበላችሁ አንብቡ ነው የምለው።
ምረቴ በጣም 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 ደስ ይላል። እንዳልኩ አሁን እኛም እንናፍቃለን። ምንድነው እግዚአብሔር በሚያውቀው ከኛ ጋር አንድ ቀን እንኳን ሳትገናኝ ለነገሩ ትምህርቶችን ትከታተላለህ ይመስለኛል የሌሎችንም ወንድሞች እና በዚህ ልክ ግን እነዚህ በቃ ትንንሽ የሆኑ ቪዲዮዎች፣ ትንንሽ የሆኑ የ live stream ኦች እናንተ ላይ ይሄን ያክል ለውጥን ካመጡ more ደግሞ እንናፍቃለን።
አዎ በትክክል። በጣም።
ኦርቶዶክስ ቅዱስ ማለት ክርስቶስ ራስ የሆናትን ይችን ቤተክርስቲያን ደግሞ እንድታውቁልን እንናፍቃለን። ሁልጊዜ ቅድምም እንዳልኩት ምህረት ሁሉም ፕሮቴስታንት እህቶች ወንድሞቻችን ልባቸው እውነተኛ ጌታ የሆነው ክርስቶስ ኢየሱስን እንደሚሻ እናውቃለን፣ እንረዳለን። እና ሰው የእኛን ፍላጎት ምንድን ነው መሰለህ? እኛ የቀመስነውን ኢየሱስ እንድትቀምሱት ነው የምንፈልገው። ይሄ መቼም ኃጢአት አይደለም ምህረት፣ ይሄ ለክፋትም አይደለም፣ ግልጽ ይመስለኛል።
ኃጢአት አይደለም። ምንም ችግር የለም።
ግልጽ በሆነ መልኩ ኦርቶዶክስ ቅዱስ ቤተክርስቲያን ትምህርቷን ጣዕሟን እንድትቀምሱት እንፈልጋለን።